የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8 ተነስተን ቆመን እናነብና ከዛ ጸልየን ወደ ትምህርታችን እንሄዳለን። ሁላችንም የምንችል ሰዎች ተነስተን እንቆማለን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8 ያለውን በጌታ ስም አነበዋለሁ። እንደዚህ ይላል። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናትም በሰንበት በመቅደስ ሰንበትን እንዳያረክሱ ኃጢአትም እንዳይሆንባቸው በሕጉም አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ እዚህ አለ፣ ከዚህ አለ። ምሕረትን እወዳለሁ መስዋዕትን አይደለም ያለውን ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነውና። አሜን። ርዕሱ ከመቅደስ የበለጠ ነው የሚለው እና ማቴዎስ ወንጌል የምናጠና ሰዎች ታውቃላችሁ አይደል? እግዚአብሔር ይመስገን ያጠናን ሰዎች አይደል? ትዝ ይላችኋል። ክፍሉን አጥንተነዋል በማቴዎስ ወንጌል። እና አንዳንዴ የምንላለው ማቴዎስ ወንጌል እግዚአብሔር የሆነ እንዴት ነው የሚባለው የሆነ ሀብት ያለበት ቦታ ነው ያስቀመጠን አይደል? ተቆፍሮ የማያልቅ ነገር ነው ማቴዎስ ውስጥ እያጠናን ያለ ነው እና ክብር ለኢየሱስ ይሁን። ስለዚህ ከዛ ውስጥ አንዱ ነገር ዛሬ አንዱን ነገር ወስድና በተለይ ጌታ ኢየሱስ ክርስቶስ የተናገረውን ነገር በሰንበት ከመቅደስ የሚበልጥ እዚህ አለ የሚለውን ሐሳብ ብቻ ከዚህ ክፍል ላይ እሱን ወስጄ ከዛ በኋላ ስለ መቀደስ ቅዱስ መሆን መቀደስ የሚለውን ሐሳብ እንካፈላለን። ምክንያቱም ብዙ ጊዜ ስለ ቅድስና ስለ መቀደስ ሲባል ያለን አመለካከት መጽሐፍ ቅዱሳዊ መሆኑን check ማድረግ አስፈላጊ ነው አይደል? ምክንያቱም ብዙ ጊዜ ስለ ቅድስና ወይም ቅዱስ ስለመሆን በየትም ቦታ ይሰጣል እና ሁላችንም ደግሞ የመጣንበት የሆነ background አለን አይደል? በዚህም ይሁን በዛም background አለን እና አንዳንድ ጊዜ አመለካከታችን ይዘነው ከመጣ ነው እንጂ ምናልባት እንደ መጽሐፍ ቅዱስ ሐሳብ ነው አይደለም የሚደረገው check መደረግ አለበት። እና አንዳንድ ቦታ ወይም አንዳንድ ጊዜ ስለ ቅድስና ቅዱስ ማለት ምን ማለት ነው ሲባል ሰው የሚያስበው የሆነ ስታንዳርድ አለው አይደል? አይደል? ልክ ነኝ? እና አንዳንድ ቦታ ላይ ቅዱስ ለመሆን ሰው የሆነ ነገር ማድረግ አለበት አይደል? እንዲያውም አንዳንድ ሰዎች ከሞቱ በኋላ እኮ መሰለኝ title ኡ ራሱ የሚሰጣቸው አይደል? በህይወታቸው የነበረው ስራ ታይቶ እሳቸው ተብሎ officially ምን ይባላሉ? ቅዱስ ይባላል። ቅዱስ ይባላል። አዎ። ወይ ደግሞ የሆነ ነገር ሰው ማድረግ አለበት በቃ ያንን ደረጃ ለመድረስ። እና መጽሐፍ ቅዱስ ግን ምንድን ነው የሚያወራው ስለ መቀደስ? ምክንያቱም የእግዚአብሔር ቃል የሚለው ነገር ሁልጊዜ እሱ ብቻ እውነት ነው አይደል? እግዚአብሔር ይመስገን። ስለዚህ አመለካከታችን፣ አስተሳሰባችን እንደምን ይሁን? እንደ እግዚአብሔር ቃል ይሁን። ክብር ለኢየሱስ ይሁን። ይሄ ክፍል ጌታ የተናገረው ትዝ ይላችሁ ከሆነ ያው ያጠናን ሰዎች ታስታውሳላችሁ። ሲጀምር በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመረ። ከዛ ፈሪሳውያን አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እና ክስ ነው የቀረበው ደቀ መዛሙርቶቹ ላይ። እና በዚያን ጊዜ የሚለው ምንድን ነው? በዚያን ጊዜ የሚለው ምንድን ነው? ጊዜው ምንድን ነው ስንል ምዕራፍ 11 መጨረሻ ያለውን ሐሳብ ነው የምናየው። ምንድን ነው የሆነው ስንል ጌታ ከዚህ በፊት ያላቸው ነገር ምንድን ነው? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ምን አደርጋችኋለሁ አሳርፋችኋለሁ የሚል መልእክት ሰጥቶ ነው። እና ይሄ መልእክት የመጣው በሰንበት ቀን ነው። ጌታ በሰንበት ቀን ሰንበትን ለሚጠብቁ ሰዎች፣ ሰንበትን በጣም እንደው ለሚያስቆጣቸው ሰዎች ጭምር ነው። ምን አላቸው? በሰንበት ቀን እኮ ነው። እናንተ ደካሞች ወደ እኔ ኑና ምን አደርጋችኋለሁ። እና በሰንበት ያረፉትን ሰዎች ጌታ ምን ሲጠራት ያላችሁ ኑ አሳርፋችኋለሁ። እና የሚገርም ስብከት ነው። ያረፉት አርፈናል የሚሉትን ሰዎች ጌታ ምን ሲላቸው ታያላችሁ? ኑና እኔ አሳርፋችኋለሁ ሲል ይሰማል። እና ዛሬም እኮ እንደዛ አለ። ሰዎች የሆነ ነገር ስትነግሯቸው አይ እኔ እኮ አምናለሁ፣ እምነት አለኝ፣ ሃይማኖት አለኝ ምናምን ይላሉ። ግን ሃይማኖትም እያለ እምነትም እያለ ማን ያስፈልግሃል? ኢየሱስ ያስፈልግሃል። ምክንያቱም ኢየሱስ ከእምነትም ከሃይማኖትም ከምንም በላይ ነው። እግዚአብሔር ይመስገን። የዘላለማችንን ነገር ምንም ያደርግ ነው የሚወስን ጌታ ነው። እግዚአብሔር ይመስገን። ስለዚህ በከሰሱ እነዚህ ደቀ ፈሪሳውያን በከሰሱት ጊዜ ጌታ የሰጠው መልስ ሁለት ነገር ነው። አንደኛ ዳዊትን አነሳ አይደል? ዳዊትን አነሳ እና ዳዊት በተራበ ጊዜ አላቸው።
ከመጽሐፍ ቅዱስ ነው የጠቀሰላቸው። ዳዊት በተራበ ጊዜ ወደ መቅደስ ገብቶ ለእርሱ ያልተፈቀደው ምን አደረገ? ህብስት በላ አለ። ከዛ ሁለተኛ ደግሞ ካህናት፣ አሁን የምንነጋገርበትን ሀሳብ፣ ካህናት በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባችሁ በሕጉ አላነበባችሁም ይላል። አሁን ሁለት ነገር ነው ያነሳው ጌታ። አንደኛ ዳዊትን አነሳ ለዚህ ክስ ማለት ነው። እና ዳዊት መጽሐፍ ቅዱስ ውስጥ ያ ያልተፈቀደውን ነገር በልቶ አልተኮነነም አላቸው። አሁን እሱን ዘለዋለሁ፣ ምክንያቱም ይረዝምብኛል። ለምን እንደዛ ዳዊትን ኢየሱስ ክርስቶስ ከዳዊት ጋር ለምን እንዳገናኘ ነው ያው መጽሐፍ ቅዱስ ያጠናን ሰዎች ትዝ ይላቸዋል። እሱን ዘለዋለሁ፣ ምክንያቱም እሱን ካነሳን ይረዝማል። አሁን የምፈልገው ሀሳብ ይሄ ነው። ካህናትም በሰንበት በመቅደስ ሰንበትን እንዳያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁንም? ነገር ግን እላችኋለሁ ከመቅደስ የሚበልጥ እዚህ አለ። ምን እያለ ነው ያለው ጌታ እዚህ ክፍል ላይ ምን እያለ ነው ያለው? ምንድን ነው የሚላቸው ያለው? ካህናት በሰንበት ስራን ይሰራሉ አይደል? በሰንበት ስራን ይሰራሉ፣ መስዋዕት ያደርጋሉ፣ ምንም ብዙ ነገር ያደርጋሉ። በሰንበት ስራ መስራት ግን illegal ነው፣ ክልክል ነው አይደል? Normally ሰዎቹ የሚከሱት ከህጉ አንስተው ሰንበት ትልቅ ነገር ስለሆነ በሰንበት መስራት ክልክል ነው የሚለውን ይዘው ሲከሱት ጌታ ያነሳው ማለት ነው ካህናት ነው። እና ካህናት አለ በመቅደስ ስራን ይሰራሉ፣ ግን ምን አይሆኑም? እንዲያውም ቃሉ አይጋጭም። እዩት ምን እንደሚል የሚለውን ስሙት ምን እንደሚል ቃሉ ወደ ላይ መልሰውና እንደገና ቁጥር 8 ካህናትም በሰንበት በመቅደስ ሰንበትን ምን እንዲያደርጉ? ምን እንዲያደርጉ? እንዲያረክሱ አይደል? እንደዛ እኮ ነው የሚለው። ሰንበትም እንዲያደርጉ እንዲያረክሱ፣ ግን ኃጢአት በዚህ በኩል ያረክሳሉ፣ በዚህ በኩል ምን አይሆንባቸውም። ይጋጫል ቃሉ አይጋጭም? ይጋጫል። ግን ችግሩ ምንድነው? ሐሳቡ ጌታ ሊላቸው የፈለገው ነገር ምንድነው? ሰንበት፣ ስለ ሰንበት ስታስቡ አላቸው። ሰንበት እነዚህ ካህናቶችን ስታስቡ አለ መቅደሱን ያነሳው እኔ ከመቅደስ እበልጣለሁ አለ ጌታ። አሁን ራሱን ያወዳደረው ከሆነ ሰው ጋር አይደለም። የላኛው ላይ ከዳዊት ጋር ነው ራሱን ያመሳሰለው። እዚህ ቦታ ላይ ያመሳሰለው ከሰው ጋር አይደለም፣ ከስፍራ ጋር ነው፣ ከመቅደስ ከሚባል ነገር ጋር ነው ራሱን ጌታ ያመሳከረው። እና ምን አላቸው? መቅደስ አላቸው። መቅደስ ውስጥ አለ መቅደስ ውስጥ የቀን ልዩነት የለም። የትኛውም ቀን ምንድነው? ቅዱስ ነው። መቅደስ ውስጥ። ከመቅደሱ ውጭ ስትወጡ ተራ ቀን አለ፣ የበዓል ቀን አለ። ቅዳሜ ደግሞ የምን ቀን ነው? ስራ የማይሰራበት የሰንበት ቀን ነው፣ ክልክል ነው። ወደ ቤተ መቅደስ ውስጥ ስትመጡ ግን፣ መቅደስ ውስጥ ስትመጡ ግን አንድ ነገር ወደ መቅደስ ከመጣ በኋላ በመቅደስ ውስጥ ከሆነ በኋላ ግን ነገርየው ምንድን ነው? ቅዱስ ነው። መቅደስ ውስጥ ከገባ በኋላ ነገርየው ቅዱስ ነው። ምክንያቱም የመቀደሱ ምክንያት ምንድን ነው? ለምንድን ነው እነዚህ ሰዎች ያልተኮነኑት ሲባል ነገሩን የሚያደርጉት የት ሆነው ነው? መቅደስ ውስጥ ሆነው ነው። ስለዚህ መቅደስ ውስጥ አንድ ነገር ከገባ በኋላ እንትኑ ይቀየራል፣ ስሙ ይቀየራል። ሰው ይሁን ዕቃ ይሁን መቅደስ ውስጥ የእግዚአብሔር መቅደስ ውስጥ የገባ ነገር ሁሉ እንትኑ ይቀየራል እና ምን ይሆናል? ቅዱስ ይሆናል ማለት ነው። ስለዚህ የዛ በመቅደስ ውስጥ የተገኘው ነገር የመቀደሱ ምክንያት የነገርየው ማንነቱ አይደለም። የተገኘበት ምንድን ነው? ስፍራ ነው። አሁን እነዚህ ሰዎች ነፃ ያደረጋቸው ነገር ምንድን ነው ቢባል መቅደስ ውስጥ መገኘታቸው ነው። ስፍራው ምን አድርጓቸዋል? ነፃ አድርጓቸዋል። እግዚአብሔር ይመስገን። ስለዚህ ጌታ የሚላቸው ነገር ምንድን ነው? እኔ እውነተኛው መቅደስ ነኝ አይደል? ከመቅደስ የሚበልጥ እዚህ አለ አይደል? ስለዚህ እኔ እውነተኛው መቅደስ ነኝ። እኔ እውነተኛው መቅደስ ነኝ ሲል ምን ማለት ነው? ካህናት በቤተ መቅደስ ውስጥ በሚያደርጉት ነገር ካልተፈረደባቸው ነፃ ከሆኑ መቅደሱ እነሱ ምን ካደረጋቸው cover ካደረጋቸው አሁን እናንተ የምትከሷቸው እነዚህ አሳ አጥማጆች እነ ጴጥሮስ፣ ዮሐንስ፣ ያዕቆብ፣ ገለመል የሚባሉት ከኢየሱስ ክርስቶስ ጋር ያሉት ከጌታ ጋር ስላሉ ምን አይሆኑም? አይኮንኑም። ለምን? ከመቅደስ ከበለጠው ከኢየሱስ ጋር አብረው እንዳሉ ይናገራል። ስለዚህ መቅደሱ ካህናትን እንዳይኮነንባቸው ምን ያደርጋል? ይጠብቃል። ምክንያቱም ከመቅደስ ውጪ ስራን የሚሰራ ሰው ከሕግ ስለሚተላለፍ ኃጢአት ይሆንበታል፣ ይኮነናል። ጌታ ያነሳው ከመጽሐፍ ቅዱስ አንስቶ የጠቀሳቸውን አፋቸውን ዝም ያሰኘው ነገር ምንድን ነው? ካህናት በመቅደስ ሲሆኑ ከምን ውጭ ናቸው? ከኩነኔ ውጭ ናቸው። ስለዚህ ስፍራው ምን አድርጓቸዋል? ነፃ አድርጓቸዋል ማለት ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ነፃ የወጣንበት ስፍራችን ነው።
እግዚአብሔር ይመስገን። ምክንያቱም እነዚህ ሰዎች ከኩነኔ እንዲያውም ኃጢአት የሌለባቸውን እነዚህን ባልኮነናችኋቸው ነበር ነው የሚለው። እግዚአብሔር ይመስገን። ስለዚህ ማንም በክርስቶስ ቢሆን አይደል? ሮሜ 8:1 ነው የሚለው። ማንም በክርስቶስ ቢሆን ምንም የለበትም፣ ኩነኔ የለበትም። ስለዚህ ጌታ አሁን ከመቅደስ ነው የምበልጠው ሲል ስፍራውን ያሳየው እና ከዛ ያ ስፍራ እነዛን ሰዎች የሚከላከል ከሆነ በክርስቶስ ደግሞ ሰው እንዴት ነፃ እንደሚሆን ከኩነኔ ውጭ እንደሚሆን ይሄ ጥቅስ ይነግረናል ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄን ሊያዝና ከዚህ ላይ ተነስቼ ዛሬ ላካፍላችሁ የፈለግኩት ነገር ምንድን ነው? ስለ መቀደስ፣ ስለ ቅድስና የሚለውን ሀሳብ እንድናይ እፈልጋለሁ። ጌታ ይመስገን። Okay፣ ቅድስና መቀደስ ማለት ምን ማለት ነው? ምን ማለት ነው ለእናንተ መቀደስ ማለት? ቅዱስ መሆን ማለት መለየት ማለት ነው። Okay፣ ሌላ መቀደስ ማለት ምን ማለት ነው? ቅዱስ መሆን ማለት ንጹህ መሆን ማለት ነው። Okay፣ መቀደስ ማለት ሌላ መባረክ፣ መባረክ። Okay፣ ሌላ ቅዱስ እንትና ቅዱስ ነው ስትሉ መንጻት፣ መንጻት። Okay፣ የጸደቀ። Okay፣ ሁሉም ትክክል ነው። እግዚአብሔር ይመስገን፣ ሁሉም ትክክል ነው። Okay፣ ከእግዚአብሔር ቃል እንመልከት። መቀደስ የሚለው originally ዋና ትርጉሙ በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ሄዳችሁ ባለው ሀሳብ ብታዩ መቀደስ ማለት መለየት ማለት ነው። መለየት የሚለውን ትርጉም ነው የሚሰጠው። ከአንድ ነገር ከነበረበት ነገር ሰው ወጥቶ ለሌላው ነገር መሆን፣ ከሆነ ነገር ተለይቶ ለሌላ ነገር መሆን ማለት መቀደስ ማለት እሱ። በመጀመሪያ የመቀደስ ትርጉሙ የቅድስና ትርጉሙ እሱ ነው። ከየት ነው ያመጣሁት? የሰው definition አይደለም፣ የመጽሐፍ ቅዱስ definition ነው። ስለዚህ መቀደስ ማለት የመቀደስ ትርጉም ለአንድ ነገር መለየት ማለት ነው፣ ወይም ከአንድ ነገር በመለየት ለሌላው መሆን ማለት ነው። ስለዚህ ይህ የመጽሐፍ ቅዱስ የሆነ ቃል ትርጉሙ እንደሆነ እንመለከታለን። አሁን አንዳንድ ቃል ወስደን እንመልከት። ያልኩት ነገር ትክክል ነው፣ ትክክል አይደለም የሚለውን። Okay፣ ዘፍጥረት ዘጸአት 13 ቁጥር 1 እና 2 ተመልከቱ። ዘጸአት 13 1 እና 2 ተመልከቱ። እንደዚህ ይላል። እግዚአብሔር ሙሴን እንዲህ አለው። አሁን ትንሽ አንዳንድ ጥቅሶችን ረዘም አድርጌ ለማየት እሞክራለሁ። Okay፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ። የማን ነው? የእኔ ነው። አሁን በዚህ ክፍል ሀሳብ ጌታ እያለ ያለው ምንድን ነው? ማንም በኩር የሆነ እንስሳ ይሁን ምንም ይሁን ሰው ይሁን በኩር ከሆነ የማን ነው? ለእኔ ምን አድርግልኝ? ቀድስልኝ። ምን ማለቱ ነው? ለእኔ ለይልኝ። ምን ማለት ነው? በፊት የአባትና የእናቱ ነበር አይደል? ከዛ ግን የማን ይሆናል? የእግዚአብሔር ይሆናል ማለት ነው። ስለዚህ ይሄ ሰው ምን ሆነ ማለት ነው? ተቀደሰ ማለት ነው። ወይም እንስሳው ምን ሆነ ማለት ነው? ተቀደሰ ማለት ነው። ስለዚህ መቀደስ ማለት ምን ማለት ነው? መለየት ለማ? ለእግዚአብሔር የሚል ትርጉም አለው። ሁለተኛ ዘሌዋውያን 27:14 ደግሞ ተመልከቱ። እንደዚህ ይላል። ዘሌዋውያን 27:14 ሰውም ለእግዚአብሔር ቅዱስ ይሆን ዘንድ ቤቱን ምን ቢያደርግ? ቤቱን ምን ቢያደርግ? ቢቀድስ። ካህኑ መልካም ወይም ክፉ እንደሆነ ይገምተዋል። ካህኑም እንደሚገምተው መጠን እንዲሁ ይቆማል። አያችሁ፣ ሰው ቅዱስ እንዲሆን ቤቱን ለእግዚአብሔር ምን ቢያደርግ? ቢቀድስ። አሁን ቤት ነፍስ አለው እንዴ? ነፍስ አለው? ኃጢአት ይሰራል? አይሰራም። ግን ቤቱ ምንድን ነው? ቅዱስ ነው። ለምንድን ነው ቅዱስ የሚሆነው? ቤቱን ለማን ስለሰጠ? ለእግዚአብሔር። አያችሁ፣ መቀደስ ማለት ለእግዚአብሔር ምን መሆን ማለት ነው? መለየት የሚለውን ሀሳብ የያዘ ነው። ሁለተኛ ሳሙኤል 8 ከ11 እስከ 12 እንደዚህ ይላል። ሁለተኛ ሳሙኤል 8 ከ11 እስከ 12 አለ እዛ። Okay። ንጉሥ ዳዊትም ካሸነፋቸው ከአሕዛብ ሁሉ ከሶርያ፣ ከሞዓብም፣ ከአሞንም ልጆች፣ ከፍልስጤማውያንም፣ ከአማሌቅም፣ ከረአብ ልጅም ከሳባ ንጉሥ ከአድርአዛር ምርኮ ከቀደሰው ብርና ወርቅ ጋር እነዚህን ደግሞ ለእግዚአብሔር ምን አደረገ? ቀደሰ። ጌታ ይመስገን። ሰው ተቀደሰ፣ እንስሳ ተቀደሰ አይደል? ቤት ተቀደሰ። አሁን ደግሞ እዚህ ላይ ምንድን ነው? ከተማረከው ምርኮ ውስጥ ብርና ወርቁ ምን አደረገ? ቀደሰ። ምን ማለት ነው ሲባል ብርና ወርቁ ለማን ሰጠ? በፊት የሆነ ሰዎች ነበረ፣ ማረከና ነገሩን ለማን ሰጠው? ለእግዚአብሔር ለጠው። ስለዚህ ከዛ በኋላ ወርቁ ምን ይባላል? ቅዱስ ይባላል። ቅዱስ ወርቅ ይባላል። Okay፣ ምክንያቱም ምን ስለሆነ? ስለተቀደሰ ማለት ነው። ጌታ ይመስገን። ስለዚህ መቀደስ ማለት ምን ማለት ነው? መለየት ነው። በመጀመሪያ ደረጃ መለየት። መለየት ሲባል ደግሞ ለማን? ለእግዚአብሔር። ምክንያቱም ራሱ ቃሉ ራሱ የመጽሐፍ ቅዱስ ቃል ነው። ሌላ ቦታ የምትጠቀሙበት ቃል አይደለም። የእግዚአብሔር ቃል ማለት መንፈሳዊ ቃል ነው። እግዚአብሔር ይመስገን። Okay፣ ዮሐንስ 10:36፣ ዮሐንስ 10:36። እዚህ ላይ ደግሞ ጌታ ኢየሱስ በአባቱ እንደተቀደሰ ይናገራል። ምን ይላል? የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ ምን ያደረገውን የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁ ይላል። ስለዚህ ጌታ ኢየሱስ በአባቱ እዚህ ጋር ምን እንደሆነ ይናገራል? እንደተቀደሰ። ምን ማለት ነው? ጌታ ኢየሱስ ክርስቶስ ኃጢአት ይሰራል ማለት ነው? አይደለም። ምን ማለት ነው? ብቸኛ የእግዚአብሔር ልጅ የነበረ፣ በእግዚአብሔር እቅፍ የነበረው የእግዚአብሔርን የማዳን ስራ ለመፈጸም እግዚአብሔር ለዚህ ስራ ምን አደረገው? ለየው ማለት ነው። Okay፣ እንጂ ከሆነ ነገር ጋር የተያያዘ አይደለም። ስለዚህ መለየትን የሚያሳይ እንደሆነ በዚህ ክፍልም ታያላችሁ። Even ጌታ ኢየሱስ ክርስቶስ በተወለደ ጊዜ ትዝ ይላችኋል። በተወለደ ጊዜ ሉቃስ 1:35 ላይ ገብርኤል መጥቶ ለማርያም ምንድን ነው ያላት? ከአንቺ የሚወለደው አለ ያላት መንፈስ ቅዱስ በአንቺ ላይ መጥቶ ምን ያደርግልሻል? ይጸልይልሻል። እና ከአንቺ የሚወለደው ምን ይባላል? ቅዱስ ይባላል። የተለየ ነው ማለት ነው። እግዚአብሔር ይመስገን። Okay፣ ስለዚህ እነዚህን ሀሳቦች ስትመለከቱ አንድ ነገር ጨምርላችኋለሁ። ለነገሩ መቀደስ የሚለውን ትርጉም የሚያሳየው አንድን ነገር ለእግዚአብሔር ምን ሲሆን ነው? ሲለይ፣ ሲቀደስ ነው። የፈለገውን ነገር ቢያደርግ፣ የፈለገውን ነገር ቢሆን የእግዚአብሔር ካልሆነ ምን አይደለም? ቅዱስ አይደለም። Okay። ስለዚህ መጀመሪያ የሚጀምረው ቅድስና የሚጀምረው ለእግዚአብሔር ምን ከመሆን ነው? ከመለየት እንደሆነ መረዳት አስፈላጊ ነው። እግዚአብሔር ይመስገን። አንድ ክፍል ሄደን እንመለከታለን። አሁን ለእንትን እንዲረዳን ማቴዎስ 23 ከ16 እስከ 20። ይሄ ጌታ ኢየሱስ ክርስቶስ በምድር ሳለ ከፈሪሳውያን ጋር ያደረገው dialogue ነው። ማቴዎስ 23 ከ16 እስከ 20። ሰጥቼ ከሆነ አላቅም። Okay፣ እንደዚህ ይላል። 16፣ እናንተም አላቸው ጌታ፣ ማንም በቤተ መቅደስ የሚምል፣ አንተ ስንት የሰጠው? 19 የሰጠው። Okay፣ 19 ሊሆን 16 ልቶ 19። Okay፣ ግድ የለም፣ ከ16 ላንብበው። እንደዚህ ይላል፣ እናንተ ማንም በቤተ መቅደስ የሚምል ምንም የለበትም፣ ማንም በቤተ መቅደስ ወርቅ የሚምል ግን በመሐላው ይያዛል የምትሉ እውሮች መሪዎች ወየውላችሁ። እናንተ ደንቆሮችና እውሮች ማናቸው ይበልጣል? ወርቁ ነው ወይስ ወርቁን የቀደሰው ቤተ መቅደስ? ደግማችሁም ማንም በመሰዊያው የሚምል ምንም የለበትም፣ ማንም በላዩ ባለው መባ የሚምል ግን በመሐላው ይያዛል ትላላችሁ። ይሄ የእነሱ አመለካከት ነው። ጌታ ግን ምን አላቸው? እናንተ ደንቆሮች እና እውሮች ማናቸው ይበልጣል? መባው ነው ወይስ መባውን የሚቀድሰው መሰዊያው? አይደል? ስለዚህ መባው ነው የሚበልጠው ወይስ መባው የቀደሰው መሰዊያው ነው የሚበልጠው? መሰዊያው ነው የሚበልጠው አይደል? ምን ማለት መሰላችሁ? ሰው አንድ gift ይዞ፣ አንድ መባ ወይም መስዋዕትን ይዞ ለእግዚአብሔር ይዞ ሲመጣ ማለት ነው። ሲመጣ መሰዊያው ላይ ከተቀመጠ በኋላ የማን ነው ነገርየው? የእግዚአብሔር። ከዛ በፊት የማን ነበር? የሰውየው ነበር። የሰውየው ነበር። መሰዊያው ላይ ከተቀመጠ በኋላ ግን መሰዊያ መባውን ምን ያደርገዋል? ይቀድሰዋል፣ ይለየዋል ማለት ነው። እግዚአብሔር ይመስገን። አያችሁ፣ የተቀመጠበት ስፍራ ምን ይሰጠዋል? Title ኡን ይሰጠዋል። ተቀደሰ የሚል ይሰጠዋል እንጂ ከማድረግ ካለማድረግ ጋር በመጀመሪያ አያያዝም። ቅድስና መቀደስ የሚለው በመጀመሪያ ደረጃ መለየት ነው። ምክንያቱም ብዙ ጊዜ በኋላ እመጣበታለሁ፣ የቅድስና ፍሬ የሚለውን ስንመጣ ብዙ የምናስበውን ነገር አመጣዋለሁ። ግን መጀመሪያ originally መቀደስ የሚለው ትርጉሙ ለእግዚአብሔር መለየት የሚለው ነው። እንዲያውም አንድ ቃል ትይዛችኋል። አንደኛ ቆሮንቶስ ምዕራፍ 7 ላይ የማያምን ባል ያላት ሴት ይላል አይደል? በሚስቱ ምን ሆኗል? ተቀድሷል። የማታምን ሴት በባሏ ምን ሆናለች? ታስታውሱታላችሁ ቃል። እንዲያውም የማያምኑ ልጆች በወላጆቻቸው ምን ሆኗል? ተቀድሰዋል ይላል። አሁን ይሄ ቃል እዩ ተመልከቱት። አሁን አንዲት የማታምን ሴት በባሏ ምክንያት ተቀድሳለች ነው የእግዚአብሔር ቃል። ግን ምን ማለት ነው ሲባል ሴትዮዋ ተቀይራለች፣ የሆነ ነገር ከሆነ ነገር ወደ ሆነ ነገር ተቀይራለች? አልተቀየረችም አይደል? ግን ምን ማለት ነው? የእሱ ሆና ምን ሆናለች ማለት ነው? ተለይታለች ማለት ነው እንጂ የሆነ ከመስራትና ከጽድቅ ጋር የተያያዘ ነገር የለበትም። ስለዚህ ቅድስና ወይም መቀደስ የሚለው originally የመጽሐፍ ቅዱስ ቃል አተረጓጎሙ ለዚህ ነው በብሉይ ኪዳን በቤተ መቅደስ ውስጥ ያሉ ዕቃዎች በሙሉ ዘይት እየተቀቡ ምን ይሆናሉ? ይቀደሳሉ፣ ይለያሉ።
እና ጠረጴዛው በሉት፣ ወርቁ በሉት፣ መጋረጃው በሉት፣ ያለው ነገር ሁሉ ምንድን ነው? Title ኡ ቅዱስ ነው። ለምን? ያለው የት ስለሆነ? ቤተ መቅደሱ ስላለ። እና ቅድም እንዳልኳችሁ ወርቁ በፊት እኔ ጋር ከነበረ ቅዱስ አይደለም። እግዚአብሔር ጋር ሲመጣ ምን ይሆናል? መሰዊያው ላይ ሲቀመጥ ያ ቅድም ጌታ የተናገረውን ትዝ ይላችኋል አይደል? እነዛ ካህናት በቤተ መቅደስ ሆነው ሲያገለግሉ አልተኮነኑም። አርክሰዋል፣ ሰንበትን ተላልፈዋል፣ ግን አይኮነኑም። ለምን ሲባል ያሉት የት ስለሆነ? በቤተ መቅደስ። ቤተ መቅደስ ውስጥ ያለው ማን ነው? እግዚአብሔር ነው አይደል? ቤተ መቅደስ ውስጥ የሚመለከው እግዚአብሔር ነው። እና እግዚአብሔር ባለበት በዛ ቤተ መቅደስ ውስጥ የተቀመጠ ነገር ሁሉ፣ እዛ ስፍራ ላይ የተቀመጠ ነገር ሁሉ ይቀደሳል። እግዚአብሔር ይመስገን። እሺ፣ ስለዚህ መስራትና አለመስራት አይይዝም። መጀመሪያ ላችሁ ፈልጌ ነው። ክብር ለኢየሱስ ይሁን። Good። ስለዚህ ወደ እኛ እናምጣው። እኛ እንዴት ነው ቅዱስ የሆንነው ሲባል አሁን የሚነሳው ከዚህ ነው መጀመሪያ። Okay፣ ቅድስናችን የሚጀምረው እኛ ጋር ባለ activity አይደለም የሚጀምረው። በመጀመሪያ ቅድስናችን የሚጀምረው ለእግዚአብሔር ምን በመሆናችን ነው? በመለየታችን ነው። እንዴት ነው የተለየነው ሲባል እዚህ ጋር ይነሳል ማለት ነው። እንዴት እንደተለሳ እና አንድ አማኝ አሁን በእግዚአብሔር ፊት ያለንን የቅድስና ቦታ ተመልከቱ። አንድ አማኝ በክርስቶስ ሲያምንና ጌታን ሲቀበል ኃጢአቱ ይቅር ተብሎለት ጻድቅ ብቻ ሳይሆን በእግዚአብሔር ፊት ምን ይሆናል? ቅዱስ ይሆናል። ምን ማለት ነው? ቅዱስ ይሆናል ማለት ይለያል ማለት ነው። ስለዚህ እንዴት ነው የተለየው ሲባል እዚህ ክፍል ላይ አንድ ክፍል ወስጄ ላንብብላችሁ። አንደኛ ጴጥሮስ ላይ እንሂድና ላንብብላችሁ አንድ ቃል ወይም ሁለት ቃል፣ ሁለት ቃል። መጀመሪያ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19፣ ምዕራፍ 1 ቁጥር 19፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 19 እንደዚህ ይላል። ስሙ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በምንድን ነው የተዋጀነው? በክቡር የክርስቶስ ኢየሱስ ደም ምን አድርገናል? ተዋጅተናል። ተዋጅተናል ማለት ምን ማለት ነው? ተገዝተናል ማለት ነው። Okay፣ እዛው ክፍል ላይ ደግሞ ምዕራፍ 2 ቁጥር 9 ተመልከቱ። ምዕራፍ 2 ቁጥር 9፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ ምን ያደረጋችሁ? የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ምን ሕዝብ። አያችሁ፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አሁን ግን እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል። እግዚአብሔር ይመስገን። ስለዚህ እግዚአብሔር በክርስቶስ ኢየሱስ በሰራው ስራ፣ በተከፈለው ዋጋ፣ በፈሰሰው ደም እሱን አምነን ስንቀበል ለማን ሆነን? ለእግዚአብሔር ሆነን። ስለዚህ ቅድስናችን የሚጀምረው ከዚህ point ላይ ነው። እግዚአብሔር ይመስገን። ስለዚህ መለየታችን ነው ቅዱስ ያደረገን። ክብር ለኢየሱስ ይሁን። ምክንያቱም ያለ ኃጢአት ይቅርታ ማለት ነው፣ ያለ ኃጢአት ይቅርታ፣ ያለ ክርስቶስ ደም መፍሰስ ማንም ሰው ምን መሆን አይችልም፣ መዳን አይችልም። የዳነው ክርስቶስ ደም ስላደረገ ነው፣ ስለፈሰሰ ነው። ስለዚህ ያንን ደህንነት አምኜ እኔ ስቀበል የዛ ደም ዋጋ በእኔ ላይ ሲሆን እግዚአብሔር በዛ ዋጋ ምን አድርጎኛል? የራሱ ገዝቶኛል። ከዛ በኋላ የማንም አይደለሁም። በፊት የማን ነበርኩ? የጨለማው ነበርኩ፣ የዓለም ነበርኩ፣ የሰይጣን ነበርኩ፣ የራሴ ነበርኩ። ስለዚህ መቀደስ ምንድን ነው አልኳችሁ? ከነበርንበት ነገር ተለይቶ ለማን መሆን ነው? ለእግዚአብሔር መሆን ነው። ስለዚህ በፊት ከነበርንበት ከሰይጣን፣ ከጨለማ፣ ከራሳችንም ከነበረን ነገር እግዚአብሔር በክርስቶስ ኢየሱስ ደም ዋጋ ከፍሎ የራሱ ገንዘብ አደረገ። ይሄ የሆነው መቼ ነው? ያመንን ቀን፣ ጌታን የተቀበልንና ያመንን ቀን የጌታ ሆንን አልሆንም? ተለየን አልተለየንም? ተለየን አልተለየንም? ተለየን። ምን ሆንን? ምን ማለት ነው ተለየን ማለት? ምን ሆንን? ተቀደስን ማለት ነው። እግዚአብሔር ይመስገን። ስለዚህ እኛ ለመቀደስ የሆነ ገድል ሰርተን እስከምንሞት አይጠበቅብንም። ቅድስናችን የጀመረው መቼ ነው? ጌታን የተቀበልን ቀን ነው። እግዚአብሔር ይመስገን። Okay። ብዙ ጊዜ እኛ ከስራ ጋር እመጣበታለሁ፣ ከስራ ጋር ስለምናያይዘው ነው እንጂ እውነቱ የመጽሐፍ ቅዱስ እውነት መቀደስ ማለት ለእግዚአብሔር መለየት እንደሚል ታያላችሁ ማለት ነው። ስለዚህ ቅድስና በመጀመሪያ ደረጃ ከኃጢአት ጋር የሚያያዝ አይደለም፣ ለእግዚአብሔር ከመለየትና ከመሆን ጋር ስለሆነ እያንዳንዱ በጌታ የሆነ ክርስቲያን ምን ሆኗል? በክርስቶስ ተቀድሷል። እግዚአብሔር ይመስገን። ለዚህ ነው ያለ ቅድስና እግዚአብሔር ማየት አይቻልም። ምክንያቱም ይሄ position ሰው ካላገኘ በመጀመሪያ ደረጃ እግዚአብሔርንም ማየት መጸለይም የፈለገው ነገር ሊያደርግ ይችላል። ግን በክርስቶስ ኢየሱስ ሰው ሲሆን ያንን access እንደሚያገኝ መጽሐፍ ቅዱስ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እኛን የዋጀን የማንም እንድንሆን አይደለም፣ የራሱ ገንዘቡ አድርጎናል። ይሄ ግልጽ ነው፣ ትክክልም ነው። ስለዚህ ከዚህ ነው በመለየታችን ቅድስናችን ወይም እንትናችን የሚጀምረው ማለት ነው። እና መጽሐፍ ቅዱስን ዝም ብላችሁ ስታዩት ሮሜ መጽሐፍ የሚናገረው ስለ እግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ተገለጠ፣ ጸደቅን ምናምን የሚል ነገር ነው የምታዩት። ሮሜ የእግዚአብሔር ጽድቅ ያለ ሕግ ምን ሆኗል? ተገልጧል እያለ ኢየሱስ ጽድቃችን እንደሆነ የሚናገር ክፍል ነው። ዕብራውያን ግን ስለ ቅድስና የሚናገር መጽሐፍ ነው። ዕብራውያን እንዴት እንደተቀደስን የሚያወራ መጽሐፍ እንደሆነ እንመለከታለን። Okay፣ እግዚአብሔር ይመስገን። ስለዚህ እግዚአብሔር ራሱ ቅዱስ አይደለም እንዴ? አይደል? እንዴ እግዚአብሔር ቅዱስ ነው ስንል፣ ቆይ እግዚአብሔር ቅዱስ ነው ስንል ኃጢአት ይሰራል ምናምን ማለታችን ነው? አይሰራም እያልን ነው? አይደለም፣ አይደለም። እግዚአብሔር ኃጢአት ስለማይሰራ አይደለም ቅዱስ የሆነው። እግዚአብሔር ቅዱስ የሆነው እሱን የሚመስል ምንም ነገር ስለሌለ ነው። ብቸኛ common ከሆነ ነገር ሁሉ የተለየ እግዚአብሔር ይመስገን ስለሆነ ነው። እግዚአብሔርን የሚመስል ምንም ነገር ስለሌለ እግዚአብሔር ምንድን ነው እንጂ እግዚአብሔር ቅዱስ ነው ሲለው እኛ እንደምናስበው እንደው አይደለም። እዛ እሱ ዘንድ ኃጢአት ምናምን የሚባል ነገርም የለም። እግዚአብሔር ይመስገን። ስለዚህ በመጀመሪያ ራሱ definition ኑ ቅድስና ማለት ልዩ ማለት ነው፣ የተለየ ማለት ነው። እና እግዚአብሔር ቅዱስ ነው ስንል በቃ ለዛ እኮ ነው አይታችሁ ከሆነ መላእክቶች በራእይም ላይ ሆናችሁ ኢሳይያስ በእግዚአብሔር ፊት ሲሆኑ የሚሉት ነገር አለ አይደለም? ቅዱስ አይደል? ቅዱስ የሚሉት ለምንድን ነው? ክብሩ ስለሆነ ነው። የሚታየው ክብር ልዩ ስለሆነ እሱን የሚመስል ምንም ነገር ስለሌለ መላእክቶች ምን ይሉታል? ቅዱስ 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 ይሉታል። እና እግዚአብሔር ኃጢአት ይሰራል አይሰራም በሚለው አይደለም። እግዚአብሔር ግን ልዩና ድንቅ አምላክ መሆኑን የሚገልጽ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር ቅዱስ ነው አይደል? እግዚአብሔር ቅዱስ ነው። ስለዚህ በእግዚአብሔር ፊት ስንሆን እኛ ማለት ነው በህልውናው ስንሆን ቅዱስ ከመሆን ሌላ አማራጭ የለንም፣ አንችልምም እንጂ ከቅድስና ጎድለን በእግዚአብሔር ፊት መሆን አንችልም። ለምን? እግዚአብሔር ምን ስለሆነ? ቅዱስ ስለሆነ። ቅዱስ በሆነው እግዚአብሔር ፊት የምንቀርበው ቅዱሳን ብቻ ሆነን ነው። ከቅድስና ሰው ጎድሎ በእግዚአብሔር ፊት መቅረብ አይችልም። እግዚአብሔር ይመስገን። ስለዚህ እኛ ታዲያ በእግዚአብሔር ፊት የምንታየው እንዴት ነው? እንዴት ነው በእግዚአብሔር ፊት የምንታየው ሲባል by the way እግዚአብሔር እኛን አያውቀንም። የሚያውቀን ማንን ነው? በማን ነው የሚያውቀን? በክርስቶስ ነው የሚያውቀን። እግዚአብሔር ይመስገን። እኛ በእግዚአብሔር ፊት የምንቀርበውና የምንታየው እግዚአብሔር ክርስቶስን በሚያይበት መንገድ ነው። ለምን? እሱ ስለኛ መስዋዕት ሆኖ በእግዚአብሔር ፊት ምን ስላደረገ? ስለቀረበ። እዚህ ጋር የሚጠቅመን ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 የምታውቁት ቃል አይደል? ምን ይላል? አንደኛ ቆሮንቶስ ምዕራፍ 10 31 አንብበው ያሬድዬ። አዎ አንብበው። አንደኛ ቆሮንቶስ ምዕራፍ 1 ስሙ። አሁን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እና 31።
ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው።
Okay፣ ሁልጊዜ የምናነበው ቃል ሆነ። አሁን ስሙ የሚለውን ተብሎ እንደተጻፈው መጀመሪያ ምንድን ነው የሚለው ቃሉ? የሚመካ በማን? በማ? በእግዚአብሔር ይመካ። አሁን እዚህ ጋር ያለው መመካት በእግዚአብሔር ፊት ስላለን ነገር ነው የሚናገረው። እና ባላችሁ ነገር እንዳትመኩ፣ በሆናችሁት ነገር እንዳትመኩ፣ በተለማመዳችሁት ልምምድ እንዳትመኩ። የሚመካ በማን ይመካ? ይሄ እኮ አስቸጋሪ ነገር ነው አይደል? አስቸጋሪ ነገር እኮ ነው። ሞቅ ሲለን እኮ የምንመካበት ነገር አለን አይደል? አይደል? ጥሩ የጸሎት ጊዜ ሲኖረን፣ ጥሩ የመጽሐፍ ቅዱስ፣ ጥሩ የህብረት ጊዜ ሲኖረን አይደል? በቃ ሁሉ ነገራችን ይቀየራል። እንደዛ አይደለም። የሚመካ በማን ይመካ? ለምን እንድነው ሲናገር፣ አሁን ስሙ፣ ለምን እንደሆነ ሲናገር ይሆን ዘንድ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ፣ ከማን ዘንድ? ከእግዚአብሔር ዘንድ። ከማንም ሰው አይደለም ያደረገልን፣ እኛም አይደለም የሆነው፣ ወላጆቻችንም ማንም የሰጠን አይደለም። ከማን ዘንድ? ከእግዚአብሔር ዘንድ ምን? ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን። በማን የተደረገልን? በእግዚአብሔር ዘንድ በተደረገልን። እሺ፣ በክርስቶስ ኢየሱስ የሆናችሁ ከማን ነው? ከእርሱ ነው። አያችሁ፣ እግዚአብሔር ያደረገው ምንድን ነው? እኛን በክርስቶስ ውስጥ አደረገን። እግዚአብሔር ይመስገን። ለዚህ እኮ ነው ሞቱን በሚመስል ሞት ከተባበርን የለም አይደል? በክርስቶስ ሞት እንድንተባበር ያደረገው፣ በጥምቀት ከጌታ ጋር እንድንተባበር ያደረገው እኛም በክርስቶስ ምን ስላደረገን ነው? ስለሰወረን ነው። ስለዚህ ኢየሱስ ክርስቶስ ለእኛ እግዚአብሔር ጽድቅ ያደረገው ማንን ነው? ኢየሱስን ነው አይደል? የራሳችን ጽድቅ የለንም። ቅድስናችን ማን ነው? ኢየሱስ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ፊት ስንቀርብ የሚታየው ጽድቅ የኔ ጽድቅ አይደለም። ቢኖረኝም ጽድቄ የመርገም ጨርቅ ነው፣ የሚጠቅም አይደለም አይደል? እንደ አንድ ሁለት ብዬ ቆጥርም ማለት ነው አይጠቅምም። ስለዚህ እግዚአብሔር ፊት ሰውን በሙላት ያቀረበ ጽድቅ የኢየሱስ ክርስቶስ ምንድን ነው? ጽድቅ ነው። ስለዚህ እግዚአብሔር የሚያየው እኔን ለማዳን እኔን ለመቀበል የተቀበለው የእግዚአብሔርን የክርስቶስ ምንድን ነው? ጽድቅ ነው። እግዚአብሔር ጽድቄ ማን ነው? ስራ አይደለም። ጽድቄ person ነው፣ ክርስቶስ ነው። እግዚአብሔር ይመስገን። ልክ እንደዚሁ ቅድስና የማን ነው? ኢየሱስ ነው። እግዚአብሔር ይመስገን። ስለዚህ እግዚአብሔር እኛን የሚያይበትን አይን ቀይሮታል። ምክንያቱም የቀየረው ምንድን ነው? እግዚአብሔር እኛን የሚያየን በማን ነው? በክርስቶስ ነው የሚያየው። ስለዚህ የእግዚአብሔር እይታው ክርስቶስ ነው። እግዚአብሔር ይመስገን። ምን ማለት ነው? ምን ማለት ነው? እግዚአብሔር ስለ እኔና ስለ እናንተ እንዲታይ እንደዛም እኮ ይላል አይደለም? ስለኛ ይታይ ዘንድ በሰማይ ገባ የሚል ቃል አለ አይደለም? እና ሰማይ የሚያየው ሙሉጌታን ሰናይትን የሚባል አይደለም የሚታየው፣ ግን በሱ ውስጥ ሆኖ በክርስቶስ ሆነ ነው እግዚአብሔር የሚያውቀን የሚያየን። ከዛ ውጭ ከክርስቶስ ውጭ ማናችንም ከፍርድ በታች ነን። እግዚአብሔር ይመስገን። ስለዚህ ቅድም እንዳልኳችሁ እግዚአብሔር ቅዱስ አምላክ ነው አልናል። ቅዱስ አምላክ ነው። ስለዚህ በፊቱ የሚቀርበው ቅዱስ የሆነ ነገር ብቻ ነው። ከቅድስናው ጎለን በእግዚአብሔር ፊት መሆን አንችልም አልኳችሁ አይደል? ስለዚህ ነው ቅድስናችን ሙሉ የሚሆነው በእግዚአብሔር ፊት ስንሆን ማን ስላለ ነው? ክርስቶስ ስላለ ነው እንጂ እኔ ትናንትና የሰራኋቸው ነገሮች እየተቆጠሩ አይደለም በጌታ ፊት የምቀርበው። ቢቆጠሩም አያቀርቡኝም እነሱ። እንደው ለእኔ mind ጥሩ satisfaction ሊሰጠኝ ይችላል እንጂ በእግዚአብሔር ፊት ዋጋ የለውም። Okay። ምክንያቱም ዋጋዬ የተገዛሁበት ዋጋ እግዚአብሔር የመዘነው ክርስቶስ ነው። ስለዚህ ከክርስቶስ ውጭ ሁሉም ነገር ከንቱ ነው፣ ባዶም ነው። እግዚአብሔር ይመስገን። ስለዚህ ጌታ ስለኛ የፈጸመው ደህንነት ማለት ነው፣ ስለኛ የተሰራው በጌታ በኢየሱስ ክርስቶስ ስለኛ የተሰራው ስራ አንደኛ ደህንነታችን ፍጹም ነው። ፍጹምን ደህንነት ነው ጌታ የሰራው፣ የተጠናቀቀ ነው፣ ዘላለማዊ አይደለም። እንደዛ እኮ ደህንነቱ። ምክንያቱም ኢየሱስ ክርስቶስ የማዳንን ስራ የሰራው መቼ ነው? ትናንትና ነው እንዴ? እኔ ጌታ ስቀበል ነው አይደለም። የዛሬ 2000 ዓመት የተሰራ ነው። እና ያኔ ሲሰራ የደህንነትን ስራ ሙሉ ለሙሉ ምን አድርጎታል? ጨርሶታል፣ ፈጽሞታል። እና ደህንነት ስራ የተጠናቀቀ ስራ ነው፣ የሚጨመርበት ነገር የለም። ክብር ለኢየሱስ ይሁን። ለዚህ ነው ዕብራውያን 1:3 ላይ ሲናገር ሁሉን በራሱ ካነጻ በኋላ ኃጢአታችንን ካነጻ በኋላ በግርማው ቀኝ ምን አደረገ? ተቀመጠ ይላል። አያችሁ፣ በቃ ኃጢአታችንን በደሙ ምን ካደረገ በኋላ ካነጻ በኋላ በግርማው ቀኝ ተቀመጠ። እግዚአብሔር ይመስገን። ዕዳው ተከፈለ፣ ዋጋ ነፃ ወጣ። ክብር ለኢየሱስ ይሁን። ስለዚህ ሰማይ እንዴት ነው የሚያቀን ነው አሁን መጀመሪያ ጥያቄው። ሰማይ እንዴት ነው የሚያቀን ሲባል ሰማይ የሚያቀን እኔና እናንተ ራሳችንን እንደምናውቀው አይደለም፣ ሰይጣን እንደሚነግረንም አይደለም፣ even ኑሯችን እንደሚነግረን አይደለም። ሰማይ የሚያቀን በክርስቶስ ነው። በክርስቶስ የተሰራው ስራ ደግሞ ፍጹም ሙሉና የተጠናቀቀ ዘላለማዊ ስራ ነው የተሰራው። ምክንያቱም አሁን መልሶ የሚሰራው ጌታ የለም። By the way የጌታ ስራ ፍጹም ባይሆን ያልተጠናቀቀ ባይሆን ባይጠናቀቅ ኖሮ የእግዚአብሔርን ጽድቅ አናገኝም ነበር። የእግዚአብሔርን ጽድቅ ያገኘነው የክርስቶስ ስራ ምን ስለሆነ ነው? ፍጹም ሙሉ ስለሆነ ነው። ጌታ ይመስገን። ስለዚህ ሰማይ የሚያውቀን በክርስቶስ እንጂ አሁን እኛ በምናውቅበት መንገድ ሰማይ አያውቀንም። ለምን ሲባል የምንታየው በማን ነው? በክርስቶስ ነው። እግዚአብሔር ይመስገን። ስለዚህ ይህን ጥቅስና በኋላ እመለስበታለሁ። በጣም የምፈልገው ጥቅስ ነው፣ ግን ዝም ብዬ ላንብበውና ልለፍ። አሁን አንድ ጊዜ በማቅረብ የሚቀድሱትን የዘላለም ፍጹማን አድርጓቸዋል የሚል ቃል ዕብራውያን ላይ አለ። እመጣበታለሁ፣ እሱን ልዝለለው። Okay። ስለዚህ እኛ በክርስቶስ አምነን የዳንን ሰዎች ለዘላለም ይቅርታ ከእርሱ አግኝተን ማለት ነው፣ ስርየት አግኝተን ለእግዚአብሔር ተቀድሰን ለዘላለም በሕልውና ፊት ልንኖር ተለይተን ያለን ሰዎች ነን። እግዚአብሔር ይመስገን። ስለዚህ ለእግዚአብሔር ሆነናል አልሆንም? ሆነናል። ክብር ለኢየሱስ ይሁን። ለምንድን ነው የሆነው? ጎበዞች ስለሆነ ነው? አይደለም። ጨዋዎች ስለሆነ ነው ወይስ አይደለም። ረባሾችን ብንሆን አንቀርም ከዚህ ጉዳይ ላይ። ምክንያቱም ጌታን በማመን ያገኘነው የከበረው እውነት ይሄ ነው። የእግዚአብሔር ሆነናል። የእግዚአብሔር ከሆነን ደግሞ ምንድነን? ብዙ ጊዜ ሰው ይፈራል አይደል? እኔ ቅዱስ ነኝ ማለት ይፈራል እኮ፣ አይፈራም? ይፈራል። ለሱ ቅዱስ ብሎ የሚስለው ሀሳብ እንዳልኳቸው አንዳንዴ ከመጣንበትም ጋር የሚያያዝ ስላለ ማለት ነው። ግን ይሄን ለማየት አንድ ምሳሌ ላሳይ። የቆሮንቶስን ቤተክርስቲያን እንመልከት። የቆሮንቶስ ቤተክርስቲያን፣ አሁን የቆሮንቶስ ቤተክርስቲያን በምንድን ነው የምትታወቀው? በምንድን ነው የምትታወቀው? አንደኛ እንደው ሲጀምር ምን አላቸው መሰለህ? ላንብብላችሁ ቁጥር 1 እና 2 ላይ ያለውን ስሙ። ጳውሎስ ለእነዚህ ሰዎች ሲጽፍላቸው ያላቸውን ነገር፣ በቆሮንቶስ ላለች ለእግዚአብሔር ምን ቤተ ክርስቲያን በክርስቶስ ኢየሱስ ምን ላደረጉት ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስ ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩት። እግዚአብሔር ይመስገን። አሁን ስሙ የሚለውን በቆሮንቶስ ላለች ለእግዚአብሔር ምን ከዚህ ልጀምር። ቤተ ክርስቲያን የማን ናት? እዚህ ጋር የሚለው ስሙ በቆሮንቶስ ላለች የእግዚአብሔር ምን። ስለዚህ እቺ local church ናት። በቆሮንቶስ ከተማ የምትገኝ የክርስቶስ ቤተክርስቲያን ናት። ቤተክርስቲያን የማን ናት? የእግዚአብሔር ናት። እግዚአብሔር ይመስገን። የእኛ ቤተክርስቲያን የማን ናት? የያሬድ ናት? የሙሌ ናት? አይደለችም። የማን ናት? ወገኖች ወይ የከሌ ቤተክርስቲያን ከሰማችሁ ሽሹ። ከከሌ ቤተክርስቲያን ውጡ። ከልቤ ነው የምላችሁ። የከሌ ቤተክርስቲያን የእግዚአብሔር አይደለም። የእግዚአብሔር ቤተክርስቲያን፣ የክርስቶስ ቤተክርስቲያን የማን ናት? የእግዚአብሔር ናት። ይሄ ለምን መሰላችሁ? ብዙ ጊዜ የሚታለለው ሰው ምንድን ነው? ብዙ ጊዜ ሰው የሚታለለው ቤተክርስቲያንን ጄኔራል አድርጎ ስለሚመለከት እንጂ አሁን ራእይ ስታዩ ሙሽሪት አለች አይደለም? ራእይ እኮ ስታዩ ሙሽሪት አለች፣ የክርስቶስ ሙሽሪት አለች። ምዕራፍ 17 ላይ ስታዩ አውሬው ላይ የተቀመጠች ጋለሞታ አለች ይላል አይደል? ታላቂቱ ባቢሎን ተብሎ አይደል? ጋለሞታይቱ ሴት አለች። አሁን ብዙ ሰው የሚመስለው በስዕል ስለተቀመጠ የሆነ ሴት ምናምን ነው የሚመስለው አይደል? አይደለም። እያወራ ያለው ስለ ቤተክርስቲያን ነው። እውነተኛዋ ቤተክርስቲያን የክርስቶስ ሙሽራ እንዳለች ሁሉ እሷን የምትገዳደር አውሬው የሚጠቀምባት ሌላ ምን አለች? ቤተክርስቲያን የእምነት ድርጅት አለች። ሁለቱም ሴቶች ናቸው። ሴት የሚወክለው ቤተክርስቲያንን። Okay። ስለዚህ ታፔላ የሰቀለ ሁሉ ቤተክርስቲያን አይደለም። Okay። ሰው ሁሉ የተሰበሰበበት ማለት ቤተክርስቲያን ማለት ነው አይደለም። አንዳንድ ጊዜ የምንሳሳተው ብዙ ነገር አለ። የሆነ ነገር ሲሆን ስለምናይ ስላየን አይደለም ቤተክርስቲያንን ቤተክርስቲያን የሚያሰኛት። ቤተክርስቲያን በመጀመሪያ የማን ናት? የእግዚአብሔር። በዚህ እንስማማለን አይደል? ስለዚህ የከሌ ቤተክርስቲያን ከሰማችሁ ጥፉ። ከዛ እኛም ተነስተን አንድ ቀን የከሌ የሙሌ church ነው ካልኩኝ ጥፉ፣ ከዚህ አትቀመጡ። ምክንያቱም ቤተክርስቲያን እኛ የተጠራ ነው የማን ቤተክርስቲያን ውስጥ የምንሆነው? የእግዚአብሔር ቤተክርስቲያን። ቤተክርስቲያን የሰው አይደለችም። ለምን መሰላችሁ? እንደምታዩት ነው፣ ቢዝነስ ሆኗል አይደል? ቢዝነስ ሆኗል። ጌታ ይመስገን። Okay። ከዛ ግን የሚቀጥለው ስሙ በክርስቶስ ኢየሱስ ምን ላደረጉት? ለተቀደሱት። አሁን ጳውሎስ እኮ የሚጽፍላቸው አሁን የጻፈላቸው reason ለምንድን ነው ብላችሁ ስታዩት ችግር ነበረባቸው አይደል? እና መጀመሪያ የሰማው ነገር መከፋፈል ነበረባቸው። መከፋፈል ነበረባቸው። አንዱ የአጵሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል። Church አይመስልም ቸርቹ። ሁለተኛ ደግሞ ስጋውያን ናችሁ ይላቸዋል አይደል? ስጋዊ ማለት እንደው አሳጥሮት እኮ ነው። ስጋዊ ማለት ምን ማለት ነው? ስጋ የሚበላ ማለት ነው? ነው ምን ማለት ነው? ስጋዊ ማለት ስጋዊ ማለት ይገባቸዋል አይደል? ስጋቸው ተገልጦ function ያደርጋል ማለት ነው። በቃ ይሄ ዓለማዊ ነገር ሞቷል፣ የለም ጠፍቷል የተባለው ነገር በክርስቶስ ተቀበረ የተባለው ነገር ፈንቅሎ ተገልጦ የሚታይበት church ነው። ስጋውያን ናቸው። አሳጥሮት ነው። ስጋውያን ናቸው ስላችሁ ስጋ የለበሰ ማለት አይደለም፣ ግን የሚገለጥ የስጋ ስራ አለ። የስጋ ስራ ደግሞ ምንድን ነው? ኃጢአት ነው አይደል? የስጋ ስራ የተገለጠ ነው አለ አይደል? ገላትያ ላይ እሱም ብሎ ዘረዘረው፣ ዝሙት፣ እርኩሰት፣ መዳራት ምናምን። ስለዚህ እነዚህ ሰዎች ድነዋል፣ ተቀድሰዋል፣ ግን የስጋ ስራ የተገለጠባቸው ሰዎች ናቸው። ምዕራፍ 4 5 እያላችሁ ስትሄዱ ደግሞ አይደል እርስ በርሳቸው ፍርድ ቤት ይጓተታሉ አይደል? በ church case የት ነው የምታገኟቸው? እና ገርሞት እንዴ እናንተ መካከል ሽማግሌ የለም፣ እንዴት ነው ዓለማዊን ፍርድ ቤት ገብታችሁ የምትካሰ አላለም አለ እኮ። አሁን ይሄ ወንጌል ለእኛ ዘመን አይታወቅም። እኛ ዘመን ይሄ ክፍል የለም። የሆነ ችግር ፈጠረባቸው የት ነው የሚሄዱት? ቀጥታ ፍርድ ቤት። የሆነ ችግር ተፈጠረ የት ነው የሚመጣው? YouTube ምናምን። እና በ church በሽማግሌ የሚያልቅ ነገር የለም። የዚህ church ችግር ግን ጳውሎስ እንትን ያለበት ነው። ከዛ ምዕራፍ 6 ስትሄዱ ያው ችግር ነበረባቸው አይደለም? ምግብ ለሆድ ነው የሚሉ ሰዎች ነበሩ አይደል? ሆድ ለምግብ ነው፣ ምግብ ለሆድ ነው፣ ዝሙትም ለስጋ ነው ብለው እንደፈለጉም ራሳቸውን የሚያስደስቱ ሰዎች ነበሩ። ምዕራፍ 5 ላይ የእንጀራ እናቱን አግብቶ church የሚካፈል ሰው ነበር አይደል? እና ገርሞት እንዴት ነው የታገሳችሁት ከእናንተ መካከል ነው ብሎ እንኳን ደንግጦ የተናገረበት ነገር ታያላችሁ። ምዕራፍ 7 የጋብቻ ችግር ነበረባቸው። ምዕራፍ 8 የጣዖት ችግር ነበረባቸው አይደል? እና ምዕራፍ 11 የሴቶች ችግር ነበሩ። ሴቶች ያስቸግሩ ነበር። ከዛ ስለ አነሳ አይደል? ስለ ምን አነሳ? ስለ መሸፈን አነሳ። እሱንም ልዝለለው ግን ችግር ነበር በዛን ጊዜ። ከዛ የጌታ እራት ላይም ችግር ነበረባቸው። የጌታ እራት ተሰብስበው አይደል ሰዎች ምን ያደርጉ ነበር? ይሰክሩ ነበር። እና የሌሏቸው ድሃዎች ምን ያደርጉ ነበር?
ያሳፍሩ ነበር፣ አይጠባበቁ ነበርና እንዲያውም እዚህ point ላይ በቃ ጌታ ከጨከነበት አንዱ ነገር እዚህ ላይ ነው። የጌታ እራት ላይ እንደዛ misuse ሲያደርጉ አንዳንዶቹም በሞት ቀሰፋቸው አይደል? ታመሙ፣ ተገደሉ፣ ምናምን ቅጣት እዛ ክፍል ላይ ታያላችሁ። ምዕራፍ 12 እስከ 14 ደግሞ ችግሩ ምንድን ነው? የጸጋ ስጦታ አይደል አለ church ውስጥ ግን በቃ ውውን የሚያሰኘው አጠቃቀሙ እብዶች ጉባኤ የገባችሁ ነው ይመስላችሁ ስታዩት እና ስርዓት እንዴት የለም ብሎ ስርዓት የሚናገር። Anyhow ይሄ ሁሉ ችግር አላት አይደል? ግን ምን አላት ጳውሎስ ሲጽፍ? በቆሮንቶስ ላለች ለእግዚአብሔር ቤት በክርስቶስ ኢየሱስ ምን ላደረጉ? ለተቀደሱ። አያችሁ፣ ቅድስናቸው በመጀመሪያ ከሚሰሩት ነገር ጋር የተያያዘ አይደለም። የተያያዘው ከማን ጋር ነው አልኳችሁ? ከክርስቶስ ጋር ባላቸው relationship እና በዳኑበት መዳን የተያያዘ እንደሆነ እንመለከታለን። ጌታ ይመስገን። አሁን ብዙ ጊዜ ሮሜ ምዕራፍ 5 እስከ 8፣ ከ5 እስከ 8 ያለው ስታዩት ብዙ ጊዜ ስለ ቅድስና የሚናገር ይመስላል። አይደለም። የሚናገረው ስለ ቅድስና ፍሬ ነው የሚናገረው። እሱን እመጣበታለሁ። ዝም ብዬ አንድ ቃል አንብቤላችሁ እሱን ልለፈው በኋላ ስለምመጣበት። ሮሜ 6:22 እንደዚህ ይላል። ሮሜ 6:22 እንደዚህ ይላል። ይኸውላችሁ፣ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ምን አላችሁ? ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው ይላል። ጌታ ይመስገን። ስለዚህ በመጀመሪያ ደረጃ ቅድስና መጽሐፍ ቅዱስ ሲያመለክት የሰውን የውጭ ባህሪ አይደለም የሚናገረው። የሚናገረው በክርስቶስ ስለመለየታችን ነው። ምክንያቱም እነዚህ ሰዎች የውጭ ባህሪያቸውን ብታዩ አይታችሁ ቅዱሳን ማለት ትችላላችሁ? አትችሉም እኮ። እንትኑን ብቻ አይታችሁ፣ የሚያደርጉትን ነገር አይታችሁ ቅዱስ ናቸው ማለት ያስቸግራል። ልክ እኛ ራሳችንን መቀበል እንደሚያስቸግረን ማለት ነው። አሁን እኛ ራሳችንን እኮ መቀበል የሚያስቸግረን የምናደርገውን ነገር አይተን ነው። አንዳንድ ጊዜ ወይም ሰው የሚያደርገውን አይተን ብለን የምንለው ነገር አለ። መጀመሪያ መቀደስና ቅድስና ከሰው የውጭ ባህሪ ጋር የሚያያዝ አይደለም። መጀመሪያ በኋላ እሱ ፍሬ ሆኖ የሚመጣ ነው። ግን መሰረቱ ምንድን ነው ሲባል መጀመሪያ ስፍራን ከማወቅ ይጀምራል። ገብቷችኋል? በክርስቶስ ያገኘነውን ነገር ከማወቅ ይጀምራል። ስለዚህ እነዚህ ሰዎች ምንም አይነት የኑሮ ግድፈትና የህይወት ችግር ቢኖርባቸውም ግን ምንድን ናቸው? ተቀደሱ ናቸው። ስለዚህ ጳውሎስ እያላቸው ያለው ምንድን ነው? ጳውሎስ እያላቸው ያለው ምንድን ነው? የሚጽፍላቸው የሚገስጻቸውም ለዛ ነው። ገብቷችኋል? ሰማይ የሚያውቃቸው በሌላ እንትን ነው የሚያውቃቸው። ምክንያቱም በክርስቶስ ነው የሚታወቁት አይደል? በክርስቶስ ያገኙት ነገር perfect ነው፣ ሙሉ ነው። ሰማይ ያላቸው ነገር ግን ምድር ላይ ግን አይገለጥም፣ ፍሬው የለም። Okay። ስለዚህ እየገሰጸ የሚነግራቸው ነገር ምንድነው? እውቅና ይሰጣል። የተቀደሱ እንደሆነ እውቅና ይሰጣል። ግን በዛ በተቀደሱበት መቀደስ በህይወታቸው ፍሬ አለማፍራታቸው ሲገስጻቸው በዚህ ክፍል ላይ ትመለከታላችሁ። እግዚአብሔር ይመስገን። ስለዚህ ስንደመድመው እዚህ ጋር ቅድስናችን መሰረቱ ምንድን ነው? ቅድስናችን መሰረቱ ምንድን ነው? ክርስቶስ ሲሞት እኛን አብሮ በዚያ ሞቱ የጨመረበት እውነት ላይ የክርስቶስ ሞት ነው የቅድስናችን መሰረት። እግዚአብሔር ይመስገን። ስለዚህ ምክንያቱም የተለየ ነው፣ የተገዛ ነው፣ የዳን ነው በማን ስለሆነ? በክርስቶስ ስለሆነ። ክብር ለኢየሱስ ይሁን። ስለዚህ የቅድስናችን መሰረት ከክርስቶስ ጋር፣ ከክርስቶስ ሞት ጋር የተያያዘ፣ እመጣበታለሁ፣ እሱንም የተያያዘ እንደሆነ እንመለከታለን። ጌታ ይመስገን። ስለዚህ ቅድም እንዳልነው የቅድስናን ፍሬ እንዲያፈሩ እንደጠየቃቸው እዚህ ጋርም ታያላችሁ። ሁለተኛ ቆሮንቶስ 7:1 ላይ እንደዚህ ይላቸዋል። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ ለቆሮንቶስ ሰዎች እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችን ምን እናድርግ? እናንጻ። አያችሁ። ስለዚህ ዛፍና ፍሬው ሁለቱ የተለያዩ ናቸው አይደል? ዛፍ ዛፍ ነው፣ ፍሬው ደግሞ ምንድን ነው? ፍሬ ነው። Okay። ቅድስናና ፍሬው ሁለቱ የተለያየ ነገር ነው። ስለዚህ መጀመሪያ ሰው መቆም ያለበት ስፍራው ላይ ነው፣ ዋናው ነገር ላይ ነው። እሱ ላይ ሰው ካልቆመ ሁለተኛው ላይ በጣም ይቸገራል። ስለዚህ የመቀደሳችን ምክንያት የክርስቶስ ምንድን ነው? ሞት ነው። በክርስቶስ ሞት የተገዛን ሰዎች ነን። የክርስቶስ ሞት የእኛም ሞት ስለሆነ በዛ ውስጥ በመጠቅለላችን ቅድስናችን የተመሰረተው በዛ ነው። Okay፣ እዚህ ጋር የጻፍኩትን ላንብብላችሁ። ጌታ በእግዚአብሔር ፊት ጻድቅና ቅዱስ እንደሆነው እኛም በክርስቶስ ጻድቅና ቅዱስ ተደርገናል። አሁን እዚህ ጋር የዚህ ሀሳብ ምንድን ነው? በእግዚአብሔር ፊት ያለን ቅድስና ምን አይነት ቅድስና ነው? በእግዚአብሔር ፊት ያለን ቅድስና ምን አይነት ቅድስና ነው? ምክንያቱም እግዚአብሔር ቅድስና ብሎ የሚያየው ራሱ ምንድን ነው? ቅድስናችን ማን ነው?
ኢየሱስ ነው አይደል? ቅድስና የተደረገልን ጽድቅም ቅድስናም ቤዛነትም ጥበብም የተደረገልን በማን ነው? በኢየሱስ ነው። ስለዚህ እግዚአብሔር ፊት ያለን ቅድስና ልኩ ማን ነው? ኢየሱስ ነው። ስለዚህ እኔ ትንሽ ብጨምርበት ጥሩ ነው። እዛ ላይ ሰርቼ ምናምን የሆነ ነገር ብጨምርበት ይጨምራል ነገሩ? ይጎላል? አይጎልም። ሰማይ ስለኛ የገባው መስዋዕት የሚጨምር የሚቀንስ አይደለም። ስለዚህ እኔ ሰርቼ ትንሽ የማበዛው፣ የምጨምረው፣ የማሳድገው፣ የማሳምረው መስዋዕት የለኝም በእግዚአብሔር ፊት። ጌታ ይመስገን። ሳልሰራ ደግሞ ድካም ይዞኝ ሳልሰራ ምናምን ደግሞ የማጎለው ነገር የለም። ምክንያቱም ሰማይ የገባው መስዋዕት ሆኖ የገባው ኢየሱስ ፍጹምና ሙሉ ነው። እግዚአብሔር ይመስገን። ስለዚህ የቅድስናችን ዋጋ፣ የቅድስናችን ስታንዳርድ ሰማይ ያለው ማነው? እሱ ኢየሱስ ነው እንጂ እኔ የምጾመው፣ የምጸልየው፣ የማነበው፣ የምለማመደው አገልግሎቴ ወዘተ አይደለም። እሱ አይደለም። ሰማይ ስታንዳርድ ሆኖ የገባው መለኪያው፣ የቅድስናው መለኪያ ኢየሱስ ይባላል። ጌታ ይመስገን። ስለዚህ ምን ትጨምራላችሁ በኢየሱስ ላይ? ብትሰሩ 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 አይጨመርም። መጨመርም አይፈቀድም። By the way, okay። ስለዚህ ቅድም አልኳችሁ፣ መቅደሱ አልኳችሁ አይደል? መቅደስ ውስጥ የገባውን ነገር ምን ያደርጋል አልኳችሁ? ይቀድሰዋል አይደል? ወርቅ ብታመጡ፣ ቤት ብታመጡ፣ እንስሳ ብታመጡ ከገባበት ስፍራ የተነሳ አሁን ወርቁን ስታመጡት ወይም እንስሳውን ስታመጡት ይጋል okay፣ እንስሳውን ልውሰድ። እንስሳውን ወደ ቤተ መቅደሱ ላይ ስታመጡት ተቀደሰ አልተቀደሰም? አሁን እንስሳው ሲቀደስ ክንፍ አውጥቶ ነው? መላ እንደዚህ የሆነ ነገር ተሰርቶለት ነው? ምንም ነገር የተቀየረ ነገር የለም። ለመቀደሱ ምክንያት የተገኘበት ምንድን ነው? ስፍራ ነው፣ ቦታ ነው። ጌታ ይመስገን። አያችሁ፣ እኛም የመቀደሳችን ትልቁ ምክንያት የተገኘንበት መቅደስ ነው። ጌታ ለዚህ ነው እኔ ከመቅደስ ምን አደርጋለሁ? እበልጣለሁ። ራሱን ከመቅደስ ጋር ያያያዘው በክርስቶስ ሆነን በእግዚአብሔር ፊት ሙሉ ነን። ጌታ ይመስገን። አሁን እንድትይዙ ፈልገው በእግዚአብሔር ፊት ስትቀርቡ፣ በእግዚአብሔር ፊት ስላላችሁ ነገር ስታስቡ እግዚአብሔር ፊት የቀረበው ዋጋ መስዋዕት ማን ነው? ኢየሱስ ነው እንጂ የኔ ነገር እየተቆጠረ የሚሄድ እዛ ምንም ነገር የለም። አይበቃም እሱ። ጌታ ይመስገን። ስለዚህ ኢየሱስ ከሆነ መስዋዕታችን፣ ኢየሱስ ከሆነ ዋጋችን፣ ኢየሱስ ከሆነ ስታንዳርዱ እንዴት ብሎ ይጎላል? እንዴት ብሎ ይጨምራል? Already አንዴና ለሁሌ ምን ሆኗል? ተፈጽሞ በእግዚአብሔር ፊት ያለ ነገር ነው። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ፊት ያለን ቅድስና፣ አሁን ማውራው በሰው ፊት አይደለም። በማን ፊት ነው ያልኳችሁ? በእግዚአብሔር ፊት ያለን ቅድስና በእኛ ባህሪና ጠባይ ላይ የተመሰረተ ወይም ስለ ክርስቶስ ባለ መንፈሳዊ ልምምድ ላይ አይደለም። ክርስቶስ በእግዚአብሔር ፊት ቅድስናችን በመሆኑ ነው። በዚህም የእርሱ ቅድስና የእኛ ቅድስና መሆኑ ነው። ክብር ለኢየሱስ ይሁን። እንደዚህ ታስባላችሁ? ታስባላችሁ? እንደዚህ እንድናስብ ነው መጽሐፍ ቅዱስ የሚያስተምረን። የእኛ ቅድስና የኔ ስራና የእናንተ ስራ አይደለም። ክርስቶስ ክርስቶስ ይባላል። እግዚአብሔር ይመስገን። እሱ ደግሞ አሁን መጣበታለሁ፣ አሳያችኋለሁ። ሙሉ ነው። ስለዚህ ጳውሎስ ምን ይላቸዋል? አሁን እነዚህ ሰዎች ምን አይነት ሰዎች እንደሆኑ አንደኛ ቆሮንቶስ አይተናቸው አይደለም? Life ኣቸው በጣም አስቀያሚ ነው። በሰው መካከል ያላቸው ነገር፣ ሰማይ ግን ነገሩ የተስተካከለ ነው። ቅዱሳን የተባሉ ሰዎች ናቸው። ምክንያቱም ሰማይ የሚመዘኑበት፣ የሚታዩበትና የሚቀርቡበት ስታንዳርድ ኢየሱስ ነው። ስለዚህ ኢየሱስ አይጎልም፣ አይጨምርም። Okay፣ የእኛን ነገር ኢየሱስን affect አያደርገውም by the way። ስለዚህ ምን እንዳላቸው ተመልከቱ። አንደኛ ቆሮንቶስ 6:11 ላይ እንደዚህ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11፣ እናንተም አላቸው፣ እናንተም አንዳንዶቹ እንደዚህ ነበራችሁ ካለ በኋላ ስሙ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ከዛስ ጸድቃችኋል ነው የሚለው። ትቀደሳላችሁ፣ ትጸድቃላችሁ ነው የሚለው። ትቀደሳላችሁ ነው የሚለው። ተቀድሳችኋል። Past tense እኮ ነው፣ ያለፈ ነው። አያችሁ፣ መጽሐፍ ቅዱስ ሰማይ ስላለ ነገር ሲያወራ past tense ነው የሚያወራው። ሰው ፊት ስላለን ሲያወራ present ነው የሚያወራው። Okay። ስለዚህ በእግዚአብሔር ፊት ያለን ነገር already የተሰራ፣ ያለቀ፣ የተደመደመ እውነት ነው። እኔ እዛ ላይ ቆሜ ነው ሌላውን ምቀጥለው። እግዚአብሔር ይመስገን። ለዚህ ነው እዚህ ጋር ትቀደሳላችኋል የሚለው። ተቀድሳችኋል ማለት past tense ያለፈ ጊዜ ነው። መቼ ነው የተቀደስነው ሲባል፣ መቼ ነው የተቀደስነው? መቼ ነው የተቀደስነው ሲባል የሆነ የሆነ ነገር ሳደርግ አይደለም። ኢየሱስ ክርስቶስ ለእኔ መስዋዕት ሆኖ ሰማይ የገባ ጊዜ ነገሩ ተጠናቋል ማለት ነው። እግዚአብሔር ይመስገን። Gesundheit. Okay. So አሁን አንድ ጥያቄ ልጠይቃችሁ። አንድ ጥያቄ ልጠይቃችሁ። ክርስቲያን ነን አይደል? ክርስቲያን ነን። ጌታ ይመስገን። ጸድቀናል?
ጸድቀናል ወይ? Really? እርግጠኞች ናችሁ? Okay። ጻድቅ። ስለዚህ ስለ ጸደቅን ምንድን ነን? ጻድቅ ነን አይደል? ጻድቅ ነን። እና ብዙ ሰው ይህን ጥያቄ አያስፈራውም። ጸድቀሃል ሲሉት አዎ ይላል። እና ጻድቅ ነህ ስትሉት ትንሽ ምናልባት ያዝ ያደርገዋል። ልክ ነኝ? ለምንድን ነው? እውነቱን ወደ ህይወቱ ማዋሃድ ስለሚቸግረው ነው። ስለዚህ ጸድቀናል፣ እግዚአብሔር ይመስገን። ምክንያቱም ጽድቃችን ማን ስለሆነ? ክርስቶስ ስለሆነ ነው። ግን አሁን ሰው ቅዱስ ነህ ተብሎ ሲጠየቅ ምንድን ነው የሚለው? ቅዱስ ነህ፣ ቅዱስ ነህ ሲባል ምን ይላል? ናይ በፍጹም አይደለሁም አይደል የሚለው አይደል? ለምን? ለእሱ ቅድስና የሆነ progress ነው። ሰርቶ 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 የሆነ ጊዜ የሚደርስበት ነው። የሆነ ነገሩ ሲስተካከል የሚመጣ ነገር ነው። ግን እንደሱ አይደለም። መጽሐፍ ቅዱስ እንደዛ አያውቅም። መጽሐፍ ቅዱስ ሰው በክርስቶስ ሲሆን ምንድን ነው? ቅዱስ ነው። እግዚአብሔር ይመስገን። ስለዚህ ቅድስናችን ከኛ ጋር የተያዘ እንዳልሆነ መጀመሪያ መረዳት፣ በኋላ ለሚቀጥለው ለፍሬው የሚጠቅመን ሀሳብ እሱ ነው። እግዚአብሔር ይመስገን። Okay፣ እነዚህን ሁለት ልናገርና የመጨረሻውን ሀሳብ አነሳለሁ። አያችሁ። ስለዚህ መረዳት ያለብን ነገር ምንድን ነው? እግዚአብሔር ኃጢአታችንን ይቅር ብሎ ካጸደቀን በኋላ በፊቱ ዋጋ ያለን የከበርን ሰዎች እንደሆነ ማሰብ አስፈላጊ ነው። በጣም ችግሩ ምንድን ነው? ይሄን ነገር እንዘነጋና አይደል? እንዘነጋና የምናየው ምንድን ነው? ራሳችንን ነው የምናየው። እውነት ነው፣ ድካም አለ፣ እንቆሽሽ ሰዎች ነን፣ ብዙ ችግር አለብን አይደል? እና ያንን ስናይ ግን ድፍረቱን እናጣለን። በእግዚአብሔር ፊት ለመቅረብ ራሱ ድፍረት እናገኛለን? አናገኝም። ምክንያቱም ቅድም እንዳልኳችሁ ያለ ቅድስና እግዚአብሔር ማየት ማንም አይችልም። ስለዚህ በእግዚአብሔር ፊት ስንቀርብ የግድ ምን ያስፈልገናል? ቅዱስ መሆን ያስፈልገናል። ግን ችግሩ ምንድነው? ቅድስናችን ከምን ጋር የተያያዘ እንደሆነ አለማየት አስቸጋሪ ነው። አሁን ሁለት ቃል ላሳያችሁ፣ በጣም የሚገርሙ ቃላቶች። ዕብራውያን 10:10፣ ዕብራውያን 10:10 ምንድን ነው የሚለው? በዚህም ፈቃድ ይላል። Okay፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ምን ሆነናል? Okay፣ ስንት ጊዜ? የክርስቶስ ስጋ የቀረበው ስንት ጊዜ ነው? ደግሞ አይቀርቡም? አይቀርቡም። አንድ ጊዜ። መቼ ነው የቀረበው? የዛሬ 2000 ዓመት። አሁን ጳውሎስ የሚለው ስሙ፣ አንድ በዚህ ፈቃድ አለ የኢየሱስ ክርስቶስ ምን ስጋ፣ ስጋ ማለት ሞቱን ነው አይደል? ያው ስጋው መሞቱ ነው፣ መስዋዕት የሆነበትን ነው። ዋጋ ቅድም ደሙን አፍሶ እኛን የገዛበትን ታሪክ ነው። ስለዚህ የክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ እንቀደሳለን ነው የሚለው ነው። እንቀደሳለን ነው የሚለው። ተቀድሰናል። ለምን መሰላችሁ? እግዚአብሔር ፊት መስዋዕቱ የሚበቃው፣ እግዚአብሔር ፊት በቅድስናው ሊታይ የሚችል መስዋዕት ክርስቶስ ብቻ ነው። ስለዚህ የእሱ ስጋ በቀረበ ጊዜ ነገሩ አለቀ። በእግዚአብሔር ፊት ተዘጋ ታሪኩ። ጌታ ይመስገን። አሁን ሰማይ የሚጠብቀው ከእኔ ከአንተ ከአንቺ የሚጠብቀው ምንም ነገር የለም። ምን ለማድረግ? እግዚአብሔርን ለማስደሰት፣ እግዚአብሔር ፈገግ እንዲል፣ እግዚአብሔር እንዲያየን ከኛ የሚጠበቅ ምንም ነገር የለም። ችግሩ ምንድነው? እኛ እንፈልጋለን። ብዙ ያው የህግ ነገር ስላለ እግዚአብሔርን ማስደሰት ምናምን እንፈልጋለን። እግዚአብሔር በእኛ አይደሰትም፣ በእኛም አያዝንም። ለምን? ነገሩን በማን ስለጠቀለለ? በክርስቶስ። ያ ትልቅ ዋጋ የተከፈለበት ነገር እኮ ተራ ነገር አይደለም አይደል? ስለዚህ እዚህ ጋር እንደሚናገረው የዕብራውያን ጸሐፊ ቅድስናችን መሰረቱ ኢየሱስ የራሱ ስጋ በማቅረቡ ላይ ብቻ እንደሆነ፣ ይሄን ደግሞ ያደረገው አንዴና በስንቴ ነው? ለዘላለም። ጌታ ይመስገን። ስለዚህ ይሄን ማስተካከል ያለብን ይሄን ነው። የቅድስናችን መሰረት የክርስቶስ ምንድን ነው? መስዋዕትነት፣ የክርስቶስ ስጋ ነው። እሱ ስለቀረበ ሰማይ እኔን የሚያይ እንደተቀደስኩ የሚያውቀው ሌላ ታሪክ አያውቅም። እግዚአብሔር ይመስገን። ቀጥሎ 10:14 ደግሞ ተመልከቱ። እዛው ክፍል አራት ቁጥር ዘላችሁ ስታዩ ዕብራውያን 10:14 ምንድን ነው የሚለው? ቅድም ምን አለን? የክርስቶስን ስጋ አንድ ጊዜ በማቅረብ ተቀድሰናል አለን። ዝቅ አለና የሚለው ስሙ አሁን አንድ ጊዜ በማቅረብ፣ ስንት ጊዜ? አንድ ጊዜ በማቅረብ የሚቀደሱትን እነማን ናቸው? የሚቀደሱት እነማን ናቸው? አማኞች ያመኑት አይደል? የሚቀደሱትን እሁድ እሁድ ፍጹማን አድርጓቸዋል የሚለው የመቼ? የዘላለም ፍጹማን አድርጓቸው። እግዚአብሔር ይመስገን። አሁን ችግሩ እዚህ ይሄ ቃል ካመንን ማለት ነው። ይሄን ቃል ካመንን ፍጽምናችን የመቼ መቼ ነው? ስንደክም ፍጹማንን አይደለንም። ስንበረታ ፍጹማንን አይደለንም። አያችሁ፣ ፍጽምናችን የተያዘው ከምንሰራውና ከምናደርገው ነገር ጋር። ይሄ ማለት ለምናደርገው ነገር license ይሰጣል ማለት አይደለም። ምክንያቱም ስለ ፍሬው ስለምንመጣበት። መሰረቱ ግን ይሄ ነው ወገኖች። ወይ ሰማይ የሚያውቃችሁ በዚህ መንገድ ነው። ከፍም ዝቅም አይልም። ለዘላለም ምንድን ናችሁ? ፍጹማን ናችሁ።
ሙሉጌታ በእግዚአብሔር ፊት ሲታይ ዘላለም ትናንትናም ፍጹም ነው፣ ወድቄም ፍጹም ነኝ በእግዚአብሔር ፊት። የሚቀጥለውም ዓመት በእግዚአብሔር ፊት ምንድን ነኝ? ፍጹም ነኝ። ፍጹምነት የምን ላይ ነው የተመሰረተው ሲባል የማይለወጥ መስዋዕት የክርስቶስ ስጋ ቀርቧል። በቃ እግዚአብሔር ሰውን ለመቀደስ የተጠቀመበት መሳሪያ የክርስቶስ ስጋ ነው። የክርስቶስ ስጋ ደግሞ አንዴ ለዘላለም ምን ሆኗል? ቀርቧል። ጌታ ይመስገን። ስለዚህ በዚህ በቀረበው መስዋዕት አንድ ጊዜ በመቅረብ የሚቀደሱትን እኔና እናንተ ማለት ነው የመቼ መቼ የዘላለም ፍጹማን አድርጓል። ጌታ ይመስገን። አሁን ይሄ ቃል እንግዲህ ይሄን ቃል ካልተቀበል ምንድን ነው የምንቀበለው? ወንጌል እኮ ነው አይደል? ወንጌል የምስራች ማለት ይሄ ነው። ስለዚህ ወገኖች ሆይ በእግዚአብሔር ፊት ዛሬም ነገም ሁል ጊዜም ሰማይ የሚያቀን ፍጹማን እንደሆነ ጎደሎ ሰው በሰማይ የለም። እግዚአብሔር ይመስገን። ለምን ሲባል መስዋዕቱ ምን ስላይደለም፣ ጎደሎ ስላይደለም። እግዚአብሔር በስራችን አይደለም የሚያቀን። ክብር ለኢየሱስ ይሁን። ስለዚህ የመቀደሳችን ምክንያት ክርስቶስ ነው። ለዘላለም ደግሞ ምንድን ነን? ፍጹማን። ስለዚህ እግዚአብሔር ፊት በድፍረት የምንቀርበው ይሄ መስዋዕት ስላለ አይደለም። ዕብራውያን 10 ላይ እኮ እንደዚህ ይላል፣ እንግዲህ ወንድሞች ሆይ አይደለም በመረቀልና በአዲስ በሕያው መንገድ በፊቱ ለመግባት ምን ስላለን? ድፍረት ስላለን። ድፍረቱ የመጣው ከየት ነው ሲባል ከተሰራው ከቀረበው መስዋዕት። እግዚአብሔር ይመስገንና መስዋዕቱን ብዙ ጊዜ አቅልለን ስለምናይ ነው እንጂ እግዚአብሔር satisfied ሆኗል፣ ደስ ብሎታል፣ ዘግቶታል ነገሩ። በቃ እኛ ሰርተን የምንጨምረው የምናስተካክለው የምናጎለው ምንም ነገር የለም። ክብር ለኢየሱስ ይሁን። ስለዚህ ይህን እውነት አሰላስሉ ቤታችሁም ስትሆኑ okay፣ የዘላለም ምን እንደሆነ ፍጹማን፣ ዛሬም ፍጹማን፣ አሁንም ፍጹማን ናችሁ። እሺ እየሰማችሁ ፍጹማን ናችሁ። የሚረብሸን ነገር ብዙ ነገር አለ አይደል? እየረበሸንም ሰይጣን እየከሰሰንም በእግዚአብሔር ፊት ግን ምንድን ነን? ፍጹማን ያደረገን ያው የክርስቶስ የቀረበው ስለኔ ስለእናንተ የቀረበው። እንዲያውም I think ምዕራፍ 2 አካባቢ እንዲያውም እንደዚህ የሚል ቃል አለ። የሚቀደሱትና የሚቀድሰው ከአንድ ናቸው የሚል ቃል አለ። አያችሁ፣ የሚቀደሱትና የሚቀድሰውና የሚቀደሱት ከአንድ ናቸው ብሎ እግዚአብሔርና ከክርስቶስ ጋር ያለንን አንድነት ያስቀምጣል። ስለዚህ መቀደስ ማለት ምን ማለት ነው? መለየት፣ ለእግዚአብሔር ሌላ መሆን ማለት ነው። ለእግዚአብሔር ለሕያው አምላክ ለሱ ለቅዱሱ አምላክ መለየት ማለት ነው። የተለየ ነው እንዴት ነው? በክርስቶስ ስጋ ነው። የክርስቶስ ስጋ ተገዝተን ነው። ስለዚህ በማመናችን ወንጌልን ያመንን ቀን ይሄ title ተሰጥቶናል። የሚረብሸን ነገር ብዙ ነገር አለ። Yes፣ እሱ ያው ሰማይ ላለው ነገር ግን already የተዘጋና ያለቀ የሚጨመር ነገር ምንም ነገር የለም። እና እግዚአብሔርን የምናስደስተው ጌታን በማመን ብቻ ነው። ቃሉን በመቀበል ብቻ ነው እግዚአብሔርን የምናስደስተው። ክብር ለኢየሱስ ይሁን። የመጨረሻውን ተናግሬ ልጨርስ። ከዛ በኋላ ግን የሚመጣው ምንድን ነው? ፍሬ ማፍራት ነው። Okay፣ አሁን ሰማይ በምንድን ነው የሚያውቀን አልኳችሁ? ሰማይ በምንድን ነው የሚያውቀን? ሰማይ የሚያውቀን አሁን እኛ ራሳችንን እንደምናውቀው አይደለም። ወደድንም ጠላንም የገባን ጊዜ ይገባናል። ሰማይ የሚያውቀን ፍጹማን እንደሆነ፣ የቀረበልን መስዋዕት ትልቅና ሙሉ እንደሆነ፣ ያለቀ የተጠናቀቀ ነገር ነው ያለው። ስለዚህ በክርስቶስ ስንሆን ልካችን በእግዚአብሔር ፊት ጽድቃችን ይሁን ቅድስናችን ልኩ ኢየሱስ ነው። ጌታ ይመስገን። ስለዚህ ሰማይ በዚህ ነው የሚያውቀን። እሺ አትረበሹ ማለት ነው። ክብር ለኢየሱስ ይሁን። Good። ወደ ምድር ሲወርድ ነገሩ ወደ ምድር ሲወርድ ፍሬ አለ። የቅድስና ምን ፍሬ ብሎ ደግሞ መጽሐፍ ቅዱስ የሚያስተምረው ነገር አለ። አንዳንድ ጥቅሶችን ላሳያችሁና ከዛ በዚህ ሀሳብ እንዘጋለሁ። አንደኛ ጴጥሮስ 1 15 16፣ አንደኛ ጴጥሮስ 1 15 እና 16 እንደዚህ ይላል። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። Okay። ስለዚህ ምን እያለን ያለው? ጌታ ቅዱስ ነው አይደለም? ጌታ ቅዱስ ነው። እኛም የተጠራነው አይደለም? ቅዱሳን ሆነን ተጠርተናል። ቦታው ኢየሱስ መቅደሱ ነው። ከመቅደስ የሚበልጠው እሱ ነው። ኢየሱስ ላይ ተገኝተናል። የተገኘ ነው እግዚአብሔር ነው የጨመረን። ከመቅደሱ የተነሳ ከኢየሱስ የተነሳ we are እንዲያውም እንግሊዝኛው perfected ነው የሚለው፣ perfected ናችሁ ነው የሚለው። ፍጹም የሚለው ቅዱሳን ለዘላለም ፍጹማን አድርጓቸው የሚለው perfected ነው የሚለው። ስለዚህ ፍጹማን ተደርገናል እና በሰማይ እንደዛ ነው የምንኖረው። ስለዚህ እንደዛ አይነት ሰዎች ከሆንን ይላል። ከዛስ በኑሯችሁ የት ነው የምንኖረው? መቼም ማናችንም ሰማይ ኑሮ አልጀመርንም አይደል? ሰማይ ገና አልጀመርንም። የምንጀምርበት ጊዜ ቅርብ ነው፣ ግን አልጀመርንም። የምንኖረው ምድር ላይ ነው። ስለዚህ በኑሯችሁ የሚለው ጸባያችን፣ አካሄዳችን፣ አኗኗራችን ያ ሁሉ በኑሯችሁ ደግሞ ምን ሁኑ? ቅዱሳን ሁኑ ሲል አሁን ቅዱሳን አይደላችሁም ለማለት ነው አይደለም። ምንድን ነው ግን ሰማይ በሚያውቃችሁ ስታንዳርድ ምድር ላይ ምን ሁኑ ነው? ተገለጡ ነው። እንደ ሰው እንዴት ነው በሰማይ ቅዱስ ሆኖ በምድር መሆን በምድር የማይችለው ነው። ትልቁ ነገር ተሰግቷል፣ ተደርገናል። ምን ተደርገናል? በክርስቶስ ቅዱሳን ተደርገናል። ስለዚህ በሰማይ የተደረገልን ነገር በኑሯችን ለምንድን ነው የማንገልጠው ነው? የጳውሎስም ክስ ለቆሮንቶስ እሱ ነው። ቅዱሳን ተደርጋችኋል፣ የተቀደሳችሁ ተጠርታችሁ ቅዱሳን ሆናችኋል። ግን በኑሯችሁ you have a problem አይደል? ህይወታችሁ፣ አገልግሎታችሁ፣ አካሄዳችሁ ትክክል አይደለም። ጌታ ይመስገን። ስለዚህ ፍሬ የአንድ ቀን ውጤት ነው አይደለም። የምን ውጤት ነው? የሂደት ውጤት ነው አይደል? ስለዚህ ጌታን ከተቀበልን በኋላ በህይወታችን የሚመጣ ነገር አለ፣ ይገለጣል። ግን እንዳልኳችሁ ነው። እዚህ ትልቁን ነገር ካልገባን confusion ውስጥ ነው የምንገባው። ይደበላለቅብናል ሁሉ ነገር፣ ትክክልም አይሆንም። በኋላ የምናፈራው ፍሬ ራሱ ጤነኛ አይሆንም። ምክንያቱም የሰው ድካም የሰው ጉልበት ብቻ ይሆናል። ሰማይ ያለው ነገር ሲገባን ግን በዛ መንገድ ለመኖር simple ነው የሚሆነው፣ ቀላል ነው የሚሆነው። ምክንያቱም እኔ አሁን ምጥረው እግዚአብሔር እንዲቀበለኝ አይደለም ምጥረው አይደል? ብዙ ጊዜ እኛ ችግራችን እኮ እሱ ነው፣ እግዚአብሔር ለማስደሰት ነው አይደል? ተፍ ተፍ የምንለው አይደለም። እግዚአብሔር ተደስቶ ጨርሷል። የሚደሰትበት ነገር የለም። ከክርስቶስ በላይ በምን ይደሰት አይደል? ክብር ለኢየሱስ ይሁን። አሁን እግዚአብሔር ምንድን ነው የሚፈልገው ሲባል ያ እኛ ውስጥ የገባው ነገር ወይም ሰማይ የሚያቀንን status ምድር ላይ እንግለጠው ነው። እንዴት ነው የሚገለጠው ሲባል፣ እንዴት ነው የሚገለጠው ሲባል በኑሯችሁ አይደል? ኑሮ ደግሞ ምንድን ነው ሲባል ኑሮ ምንድን ነው? ስራ፣ ጎረቤት፣ ባለቤት፣ ትምህርት ወዘተ ተረፈ። እነዚህ ሁሉ ምንድን ናቸው? ኑሮ ናቸው። ስለዚህ በኑሯችን ቅዱሳን እንሆናለን፣ የእግዚአብሔርን ማንነት እንገልጣለን ማለት ነው። እሱ ደግሞ የአንድ ቀን ጉዳይ አይደለም፣ እየተሰራን የምንሄድበት ጉዳይ ነው። ልክ ነኝ ልክ አይደለሁም? ወደ ጌታ ስንመጣ ከነበረን ነገር አሁን የተሻለ ነገር አለን የለንም? በመንፈሳዊ ነገር አለን የለንም? አለን እኮ በብዙ ነገር። ምናልባት በፊት ተደባዳቢ ነበርን፣ ተሳዳቢ ነበርን አይደል? ሌላም ብዙ ነገር እናደርግ ነበር። አሁን ምናልባት ያ ነገር አልፎ እንዲያውም ሲደበድቡን ምን ምንል ሰዎች ሆነናል። Thank you ጌታ ይባርክ ምንል ሰዎች ሆነን ሊሆን ይችላል። አንዳንዶቻችን እዚህ ደርሰን ሊሆን ይችላል። አንዳንዶቻችን ደግሞ ምን አባ ነው ብለን ሲመታ ድው የምናደርግ ሰዎች ሊሆን ይችላል። ግን ምን ይጠበቅብናል? ማደግ ይጠበቅብናል። ፍሬው መገለጥ ይጠበቅብናል። ግን እንዴት ነው ፍሬው የሚገለጠው ሲባል መጀመሪያ የሆንኩት ነገር ምን እንዲሆን እንዲገባኝ ያስፈልጋል። አሁን የሚምታታብን ምንድን ነው? ገብቶቻችሁ? በሰው ፊት መግለጥ ያለብን ነገር ለእግዚአብሔር ማድረግ እንፈልጋለን። እግዚአብሔር already ጨርሷል። እግዚአብሔር ፊት የሚደረግ ነገር ምንም ነገር የለም። የሚደረገው ነገር በኑሯችን ምን ማድረግ ነው? መግለጥ። እግዚአብሔር ይመስገን። ስለዚህ ቅዱሳን መሆናችን በምንድን ነው የምንገልጠው? በኑሯችን ነው የምንገልጠው። ይሄን የምንገልጠው ግን ሰዎች ያንን አይተው እግዚአብሔር እንዲያከብሩ እንጂ እግዚአብሔር ደስ እንዲለው አይደለም። እግዚአብሔር ደስ ብሎ ጨርሷል። ጌታ ይመስገን። ክብር ለኢየሱስ ይሁን። ምክንያቱም ጨምረን እግዚአብሔር የምናስደስተው ከክርስቶስ በላይ ምን ያስደስተዋል? ምንም አያስደስተውም። ስለዚህ አሁን ምን ውስጥ ችግር ውስጥ ጠላትም የሚያጠቃን በዚህ ነው። አንተም ብሎ ይላል፣ አንተም ብሎ ይልና እንዴት ብለህ ነው በእግዚአብሔር ፊት የምትቀርበው ይላል አይደል? ያንን ማንን ነው የከሰሰው አይደል? ካህኑን ከሰሰው አይደል? አይደል? ከሰሰው እኮ። ስለዚህ ያ mind ኣችን ጠላት ይጫወትበታል። ሲገባን ግን አሃ ለካ ሰማይ ነገሩ ተዘግቷል ስል ከዛ ይገባኛል ምን ማድረግ እንዳለብኝ። ክብር ለኢየሱስ ይሁን። ስለዚህ የምታገለው ለእግዚአብሔር ለማስደሰት የምታገለው ልተውና እሱ ያለቀ ስለሆነ አመስግኜ አምኜ የተቀበልኩትን ነገር ለዘላለም ፍጹማን እንደሆንኩ ሲገባኝ ኑሮዬ ላይ impact አለው። ክብር ለኢየሱስ ይሁን። ከዛ በኋላ እንዴ አንድ ንጉስ የሆነ ሰው ቤተ መንግስት የገባ ሰው ታውቃላችሁ አይደል? አሁን ኃይልዬ የምናውቀው ሰው ነው አይደል? እንደው በአጋጣሚ ያው ጀርመን ዜግነትም ስላለው ተመርጦ ካንስለር ቢገባ፣ የጀርመን ካንስለር ቢሆን ማለት ነው። ያ የሆነበት ነገር በህይወቱ ላይ ለውጥ ያመጣል አያመጣም? አብሮ እንዳሁኑ አብሮ ምን አይሆንም፣ አብሮን አይቀመጥም፣ ማኪያቶ አይጠጣም፣ ምናምን ምናምን። ያንን ነገር ያመጣው ምንድን ነው? Position ኑ ነው አይደል? ክብር ለኢየሱስ ይሁን። ለዚህ ነው የገባንበት ስፍራ መቅደሱ፣ ኢየሱስ ከመቅደስ የበለጥኩ እኔ ነኝ ያለው ለዚህ ነው። ያ በክርስቶስ ውስጥ ያለው ነገር የተቀመጥንበት ስፍራ position ኑ ሲገባን ለዛ የሚመጥን ኑሮ መኖር እንጀምራለን። ክብር ለኢየሱስ ይሁን። ስለዚህ ጸድቀናል፣ ተቀድሰናል። ክብር ለኢየሱስ። ቅዱሳን ነን። እሺ አትፍሩ። I'm holy፣ ቅዱስ ነኝ፣ perfect ለዘላለም በእግዚአብሔር ፊት ለዘላለም ፍጹም ነኝ። ችግሩ ምድር ላይ ነው ያለሁት። ምድር ላይ እገልጠዋለሁ፣ እያደግኩ እሄዳለሁ፣ እየተለወጥኩ እሄዳለሁ፣ እየተሰራው እሄዳለሁ። እሺ እንጂ አልተቀደስኩም ማለት አይደለም። Okay፣ ሮሜ 6 ቅድም አንብቤላችኋለሁ፣ ልዝለለው። ይሄ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ የሚለው ያው ፍሬ ይገባችኋል ምን ማለት እንደሆነ ሮሜ 6:22 እሱ ልዝለለው። Okay፣ ሁለተኛ ቆሮንቶስ 7:1ንም አንብቤዋለሁ። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ አያችሁ፣ ቅድስና ፍጹም እያደረግን ማለት ፍጹም ቅዱሳን አይደለንም ማለት አይደለም።
ምን ማለት ነው? ቅዱስና ፍጹም ማድረግ ማለት ሰዎች ሲያዩን ባህሪያችን እንደማን መሆን ይጀምራል? እንደ ክርስቶስ፣ እንደ እግዚአብሔር መሆን ይጀምራል። ለምን? ቅድስና ምን ስለምናደርገው? ፍጹም ስለምናደርገው። የተቀበልነው ያ ህይወት በክርስቶስ ያገኘነው ነገር ይገለጣል። በቃ challenge አለው፣ ጊዜ ይጠይቃል፣ መማር ይጠይቃል፣ ማለፍ ይጠይቃል፣ መውደቅ ይጠይቃል። ግን ቀስ በቀስ ምን ይሆናል? በህይወታችን ይገለጣል። ከዛሬ የሚቀጥለው ዓመት ሌላ ሰው ነው የምንሆነው። ክብር ለኢየሱስ ይሁን። አለዛማ የእግዚአብሔርን ቃል ቁጭ ብለን ለምንድን ነው የምንሰማው? አይደል? እውነት ነው ውሸት ነው? የእግዚአብሔርን ቃል የምንሰማው ለመለወጥ ለመሰራት ነው። Okay፣ ዮሐንስ 17:17 እንደዚህ ይላል፣ በእውነትህ ቀድሳቸው ቃልህ ምንድን ነው? እውነት ነው። ምን ማለት ነው በእውነት መቀደስ ሲባል? እውነት የእግዚአብሔር ቃል ነው። አያችሁ፣ የእግዚአብሔር ቃል ዕለት በዕለት ሰውን ምን ያደርጋል? ይቀድሳል። እንዴት ነው የሚቀድሰው ሲባል በመንፈስ ቅዱስ አማካኝነት ዕለት በዕለት ህይወታችንን እያየን ለእግዚአብሔር ነገር የማይስማማውን ከእግዚአብሔር ባህሪ ጋር የማይሄደውን ክፉ ነገራችንን ምን ያደርገዋል? ያወጣዋል። ክብር ለኢየሱስ ይሁን። እና ይሄ suddenly የሚሆን ነገር ሳይሆን daily በእግዚአብሔር ቃል ካለን ህብረት ጋር የሚፈጠር ነገር ነው። ስለዚህ እያደገ ቅድስናችን ይሄዳል። ግን የት ነው የሚያድገው ሲባል ሰው ፊት ነው፣ እግዚአብሔር ፊት አይደለም። እግዚአብሔር ፊት ያለቀ ጉዳይ ነው። አሁን ስለ ምድር ነው የምናወራው። ክብር ለኢየሱስ ይሁን። ስለዚህ በእውነት ቀድሳቸው የሚለው daily በ life ኣችን ላይ የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት የሚሰራውን ለውጥ የሚሰራውን፣ ምክንያቱም ተራ ህዝብ አይደለንም። ከዓለማውያን የተለየን ሰዎች ስለሆንን፣ ሰማይ የገባን ሰዎች ስለሆንን በዛ ስታንዳርድ እንድንኖር ይሄ ቃል በህይወታችን ላይ ይሰራል። ዕብራውያን 12:10 የመጨረሻ እንደዚህ ይላል። ዕብራውያን 12:10 እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበረ ካለ በኋላ ስሙ፣ እርሱ ግን እግዚአብሔርም ማለት ነው። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ያደርገናል፣ ይቀጣናል። አያችሁ ምን ማለት ነው? ሌላው የቅድስና ፍሬ የሚገኝበት ቅድም በእግዚአብሔር ቃል አይደል? በእውነት እንቀደሳለን፣ በኑሯችን እንቀደሳለን ምናምን። አንዱ ደግሞ የቅድስና ፍሬ የሚፈራው እግዚአብሔር ምን ያደርጋል ይላል? ይቀጣል። ለምንድን ነው እግዚአብሔር የሚቀጣው ሲባል ከቅድስና ምን እንድናደርግ እንድንካፈል ማለት ያ ቅድስና በህይወታችን እንዲገለጥ ምን ማለት ነው? አንዳንድ ጊዜ ቅጣት ሲባል እንግዲህ ብዙ አይነት አለ። Okay፣ ለምሳሌ በቃ እግዚአብሔርን ለመምሰል የተቸገርንበት ነገር ሲኖር ገብቷችኋል። ያን ነገር እግዚአብሔር ከፊታችን ምን ያደርገዋል? ዘወር ያደርገዋል አይደል? ከዛ ሳንወድ በግድ እያመመን ወደ ምን እንመጣለን? እግዚአብሔርን ወደ መምሰል እንመጣለን። ልክ ነው። እና ይሄም አንዱ መንገድ ነው ማለት ነው። የእግዚአብሔር የቅድስናን ፍሬ የምናፈራበት አንዱ መንገድ የእግዚአብሔርም ቅጣት እንደሆነ መጽሐፍ ቅዱስ ይናገራል። ክብር ለኢየሱስ ይሁን። ስለዚህ የቅድስና ፍሬ ያው ከገባንበት ስፍራ መረዳት የሚመጣ የህይወት ዘይቤ አረማመድ ሲሆን ፍሬ ሆኖ ቅድስና በህይወታችን ይገለጣል። ስለዚህ ሰማይ በሚያውቀን ልክ ሰው ምን ማድረግ ይጀምራል? እከሌ ቅዱስ ነው ይላል። Already ቅዱስ ነን፣ ግን ለሰውየው ቅዱስ መሆን የምንጀምረው መቼ ነው? እየተሳደብን ለሰውየው ቅዱስ መሆን እንችላለን? አንችልም። ክፉ ነገር እየተናገርን ነው ምናምን ለሰውየው ቅዱስ መሆን አንችልም። ስለዚህ ይላል ሰው። ከዛ ቅድስናችን በሰው ፊት መገለጥ ይጀምራል ማለት ነው። ክብር ለኢየሱስ ይሁን። ለዚህ ነው ከሰው ሁሉ ጋር ሰላምን ምን አድርጉ? ተከታተሉ፣ ትቀደሱም ዘንድ ፈልጉ። Okay። ስለዚህ ትቀደሱ ዘንድ ፈልጉ የሚለው አልተቀደሳችሁ የሚል ሀሳብ አይደለም ያለው። ምን ማለት ነው? ሁለት ነገር ነው ያለው። አንደኛ ምክንያቱም ያለ ቅድስና እግዚአብሔርን ማየት የሚችል የለም ስለሚል ቅድስናችን መሰረቱ ክርስቶስ እንደሆነ ሁል ጊዜ በእግዚአብሔር ፊት ስንቀርብ ይሄን ይዘን መምጣት አለብን። የራሳችንን ስራና ነገር ይዘን በእግዚአብሔር ፊት መቅረብ አይጠበቅም፣ አይገባንም። ስለዚህ በዚህ ሀሳብ ውስጥ ስንሆን ወደ እግዚአብሔር ፊት ለመቅረብ ድፍረት አለን። ጌታ ይመስገን። የራሳችን ነገር ይዘን ስንመጣ ግን አንችልም። ስለዚህ በእግዚአብሔር ፊት ለመቅረብ አቅሙን እናጣለን፣ ድፍረቱን እናጣለን፣ ምስጋናውን ይጠፋል፣ everything ይሄዳል። ለምን? ራሳችንን ስለምናይ። ስለዚህ ሁል ጊዜ እግዚአብሔር ማየት ከፈለግን፣ በእግዚአብሔር ፊት ለመቅረብ ከፈለግን እግዚአብሔር እኛን ባየበት ልክና በቀረብንበት ልክ ስንመጣ ድፍረቱ አለን፣ ምስጋናው አለን፣ ህይወቱ አለን፣ everything there። ጌታ ይመስገን። ከዛ ደግሞ ትቀደሱ ዘንድ ከሰው ጋር ደግሞ በሰላም መኖር ስላለብን ትቀደሱ ዘንድ ማለት ያው የተቀበልነውን ነገር ለመግለጥ መሞከር አለብን። ልክ ነው። ስለዚህ ከሰው ጋር በሰላም እንዴት ነው መኖር የሚቻለው? ይቻላል። በመሰረቱ ከሰው ጋር፣ ከሰው ሁሉ ጋር በሰላም መኖር ይቻላል። ከአንዳንድ ሰው ጋር ይቻላል። ልክ ነኝ አይደል? ከአንዳንድ ሰው ጋር ግን አይቻልም። ብትፈልጉም አትችሉም። ግን መጽሐፍ ቅዱስ የሚመክረን ምንድን ነው? ከዛም ሰው ጋር በሰላም ምን አድርጉ? ኑሩ። እንዴት ነው የምኖረው ስትሉ ይሄ ነው ገና ቢቻላችሁ። ስለዚህ እንዴት ነው የሚቻለው ሲባል ሰማይ ያለንን position በማወቅ በማየት፣ ምክንያቱም ቅድም እንዳልኩት የገባንበትን position እንደ ኃይል የሚወሰድኩት የገባንበትን position ካወቅን ሌላው it's simple ነው። እግዚአብሔር ይመስገን። ምክንያቱም ለሰማይ የታጨን ሰዎች፣ በሰማይ የከበርን ሰዎች፣ በሰማይ perfect የሆኑ ሰዎች፣ ፍጹማን የሆኑ ሰዎች፣ ደግሞ ሄደን ሰማይ ከጌታ ጋር የምናመልክ ሰዎች እዚህ የሚፈጠረው ነገር ሊረብሸን አይችልም። ያ ነገር ሲገባን ማለት ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ ተቀድሰናል። ክብር ለኢየሱስ ይሁን።